ግማሽ ፓርቲ ፈራ ነበረ። እንደሱ እንዳልሆን ፈራ ነበረ። ባርነቱ በጣም ይሰለቻል። ቋቅ ነበር የሚለው ማለት ዝም ብሎ ቤት ውስጥ ምናምን ጭቆና ታስረሽ ተደብድበሽ እንደዛ ውሸት ነው። እናቴ ጋር ስልክ አልደውልም፣ አባቴ ጋር ስልክ አልደውልም፣ ቤተሰቦቼን ማንም አያውቃቸውም። ገብቶሻል? ልክ ከእስር ቤት እንደወጣው ስደውላት ልጄ እንኳን ደህና መጣህ አለችኝ።
ከአሜሪካ።
የማይገባውን ሀብት ይዞ ሲመጣ አይታ ከየት አመጣህ፣ ልጆቻችንን፣ ትዳራችንን፣ ቤተሰባችንን አደጋ ላይ ትጥላለህ ካለችው ባል አይሰርቅም። እዚህ construction ላይ የነበረ መኪና ከነጭቃው ወጥቶ አስፋልቱን እያጨቀየው ሲሄድ ያያል። እነዚህ የአማራው ልሂቃን ከወደደህ የምትከተለው ፖለቲካ በጣም ችግር አለበት ማለት ነው አለ። ሚዲያ ላይ ቁጭ ብሎ ማየትና ሚዲያ ላይ ቁጭ ብሎ ማውራት ይለያያል። ሚዲያ ላይ ቁጭ ብለህ ስታወራ ሙሉ ተምሬ የመጣው የአሜሪካ ዩኒቨርሲቲ ውሸት፣ አንድ ሴሚስተር ተምሮ ሌላ ስለላ ተቀጥሮ ነው የመጣው ተምሮ ነው። በባንዳ የተመራ ፖለቲካ ትግል የት ያደርሳል ብለሽ ብትይኝ የዝንጀሮ መንገድ ቢከተሉት ገደል የሚሉት ቢጤ ነው። ጌቹ አራዳ ነው። ቢያንስ ለወያኔ ባለውለታ ነው፣ አድኗቸዋል ቢያንስ ከሞት። ያንቺ ያልሆነን ነገር ከወሰድሽ እንቅልፍ አይኖርሽም፣ ሁሌ ያባንንሻል። አሰብ ሸኔ ማኒፌስቶ ያወጣው መቼ ነው? ከፕሪቶሪያ ስምምነት በኋላ መከላከያ ስልጣኑ ስጡኝ ምናምን ብሎ ሲል መከላከያ ፊልድ ማርሻል ብርሃኑ ጁላ ከተራ ወታደርነት እስከ ጀኔራልነት ድረስ የደረሰው አፈር በልቶ 40 ዓመት ሙሉ ይኸው እንደዚህ ለፍ
40 ዓመት ሙሉ በረሃ ላይ ኖሮ ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ ለዕለተ አርብ ያልነውን እንግዲህ የሳምንቱን ታላላቅ ርዕሰ ጉዳዮች ይዘን ወደ እናንተ ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ ምንጋብዛችሁ እኔ አበበች ካሳይ፣ እንዲሁም ሀሳቦቹን ትንታኔዎቹን በማጋራት ከኛ ጋር ቆይታ የሚያደርገው ስዩም ተሾመ ነው። አብራችሁን ቆዩ። ስዩም፣ እንዴት ሰነበትክ?
ከመይ ኣቢቲ ጽብቅቲ።
ጽብቅቲ የምትለውን ነገር ስትናገር ለወፉ ያልከውን የሮባ ሮቤል ሮቢቲ አዳዲስ ስያሜዎች።
ስለምወዳት እሺ። ሮቤል እኮ ስሙን ለማቆላመጥ ስለማመች ነው።
ሮቢ ሮባ።
ከሱ በፊት አራያ የሚባል ነበር። አራያ የሚባለው ጋዜጠኛ እንዴት አድርጌ ላቆላምጥ?
የእሱም ማቆላመጥ።
በባህሪ እኔ ደግሞ አብሮኝ የሚሰራ ሰው ወድጆ ነው የምሰራው። በነገርሽ ላይ ደስ ብሎኝ ማለት ነው። ያለዛ የሀሳብ ስራ የምትሰሩ ከሆነ freeze ነው የሚያደርገው። ፊታቸው ያለውን ሰው የማትወዱት ከሆነ ነፃ ሆነሽ አታወሪም ማለት ነው። እና አርያን እንዴት ብዬ ላቆላምጠው? አቆላምጡት እናንተ። እኔ ግን እንዴት አደረኩት? አርያ አልኩት። ያለዛ ሳቆላምጠው ያው ሌላ ስለሚሆን ማለት ነው።
ሌላ ትርጉም ያሰጣል።
ሮቤልም ለማቆላመጥ አያመችም። ከዛ ስለዚህ ሮባ ሮቢ ሮቤል አልኩት። አንቺ ጋር ግን አቢቲ ጽብቅቲ፣ አንደኛ save ያደረኩት አቢቲ ብዬ ነው ስምሽን። ጽብቅቱ ደግሞ ቆንጅዬ ማለት ነው። እንደምታዩት ደግሞ ቆንጆ ናት። ምንም ማድረግ አይቻልም።
አመሰግናለሁ። ይሄንን ምስል ለምንድን ነው ያመጣኸው?
ይህ ምስል ስለገባ ማን ነው እሱ? የእኛ group ላይ ምስል ሲመላለስ ገባልኝና እንዴት ተፋጠን እያወራን እንዳለ እና ኢቢሲ ላይ ስንሰራ የነበረው ትዝታ ትዝ አለኝና።
ትላንት ግን እኔ እያየሁት የሚገርም ነገር ሱሪው አረንጓዴ ነው።
በነገሮች ላይ እኛ ጋር አብረሽ ስለምትሰሪ በጣም እድለኛ እንደሆነ ታውቂያለሽ።
እኔም በጣም ደስተኛ ነኝ።
No, seriously ማለት ነው።
አመሰግናለሁ።
ማን አቤ ራሱ የሚመሰክር ይመስለኛል። ፕሮግራም የኛ የሀቅና ሳቅ ፕሮግራም በየቀኑ ማየት ጀመርኩ። አቤን እስከ ሌሊቱ ምናምን ሰዓት እየጠበቅን ስናይ የነበርን ሰዎች ሌሊት ነበር የምንጠበቀው እንደ ጅብ ማለት ነው። ማለት እስከ ሌሊቱ 8 ሰዓት ስንጠብቆ ማን ያህል። አሁን የተመቸኝ part ምንድን ነው? በየቀኑ አንቺ ትመጫለሽ፣ ቃኘው ይመጣል፣ ዜና ያቀርባል። ከዛ ፕሮፌሰርና ፕሮፌሰርና ውብሸት ያቀርባሉ።
አሉ።
ያው የሁለቱ እንግዲህ ከኛ ጋር ትንሽ ተፎካካሪነት ያለው ቢሆንም እንደኛ ወዝ የለውም ቲና ወጋ ታደርጊያቸዋለሽ። ያው ነዋ ውድድር ነው።
ወዳጆቼንማ በዚህ ልክ።
ከዛ በኋላ wow point ኣችን መስልሽ እዋቸው ፕሮግራማችንን እዋቸው፣ subscribe አርጉ፣ share አርጉ። Super ምንድን ነው super chat ና super strike sticker፣ እሺ strike አርጉትና ደግሞ ጉርስሩን point ኣችን ፕሮግራማችንን ተመልከቱት እምልሽ በየቀኑ ይመጣል። እኔ ራሴ ጓጉቼ አየዋለሁ። የኔን ፕሮግራም አለም ትናንት ከዶክተር አረጋዊ ጋር ነው ያየሁት። በጣም ደስ ይላል። ገብቶሻል? እንዴት team ኣችን እየተዋቀረ ወደ ቲቪ እየሄድን እንደሆነ፣ ሀቅና ሳቅን መደገፍ የት እንደሚያደርሰን ገና አካሄዱ አይታችሁ መገመት ትችላላችሁ ማለት እወዳለሁ።
በጣም ጥሩ ደስ የሚል group ነው ያለው። By the way በጣም እኔ ራሴ እንዴት እንደምደሰት።
Committed ሆነን እየሰራን ነው እና ስንሰራ ደግሞ ሀገር ወደን ነው፣ ኢትዮጵያን ብለን ነው፣ መነሻችንም መድረሻችንም እያለን ነው የምንሄደው።
ኢትዮጵያ እውነት ነው። መልካም፣ ወደ ዛሬ ወደ መራረጥናቸው አበይት ጉዳዮች ከመሄዳችን በፊት የምናነሳቸውም ጉዳዮች ከሰውኛም እይታ ልናየው ስለምፈልግ ነው። ምናልባት አባትነት እንዴት አየኸው ስዩም?
የሼና ነፂ ጉዳይ።
ለመጀመሪያ ጊዜ ነው አለ አባት የሆንከው?
አዎ እንዴ፣ ምን ሌላ ለብቻ አይ ተይኝ።
አይታወቅም ብዬ ነው እንደው።
እኔ እኮ ወያኔ እያለ እኮ ሌላ ነገር አላስብም ነበር እምልሽ። እንትን ፕሮፌሰር መረራ ከሰሞኑ ሲወራ ስማቸው እና በጣም በአርደኛው ስማቸው ሲነሳ ሰምቻለሁ፣ አይቻለሁ። አቤጋም ብዙ ነገር ሲባል አይቻለሁ። እና ግማሽ ፓርቲ ፈራ ነበረ፣ እንደሱ እንዳልሆን ፈራ ነበረ። ፕሮፌሰሩም ያው ለማለት አለ የሚባል ነገር ሊኖር ይችላል። የግለሰብ ጉዳይ፣ personal ጉዳይ አላነሳም፣ እዛ ላይ ብዙ አልለውም። ግን እኔ ስል የነበረበት ምክንያት አለ። ወያኔ እያለ ልጅ አልወልድም ያልኩበት ምክንያት ሚስት ዩኒቨርሲቲ መምህር እያለሁ በቃ የካምፓሳችን ዲን፣ የዩኒቨርሲቲው ፕሬዚዳንት፣ የአምቦ ዩኒቨርሲቲ ፕሬዚዳንት መጥቶ ከካምፓሳችን ዲን ጋር ቁጭ ብሎ አጀንዳ ይዘው ይህ ልጅ እንዴት እናድርገው እንዳረው ብሎ ሲወያዩ አገኘኋቸው እና በጣም ገረመኝ ማለት ነው። ሊድሩኝ ማለት ነው። ሚስት ላገባ፣ ሚስት ሳገባ ሚስት እንድታሰር in a sense አብራ የምትታገል ሴት ከሆነች ላልታሰር ይችል ይሆናል። ማን ያውቃል? ግን ማንም ስር ጠዋት ማታ ስንቅ ማመላለስ የሚፈልግ ሰው የለም።
ማንም የለም።
ይፈራል ሰው። እሷን ካየው ሚስት አላገባም። Argument ኤ እሱ ነው። ፈሪ እንደሆን ምክንያቱም ባርነቱ በጣም ይሰለቻል። ቋቅ ነበር የሚለው ማለት ዝም ብሎ ቤት ውስጥ ምናምን ጭቆና ታስረሽ ተደብድበሽ እንደዛ ውሸት ነው። እኔ ዩኒቨርሲቲ ተማሪዎቼ መሀል ይመጣል ካድሬ፣ ማስተማር አልችልም። 1 ለ5 አደራጀት ብሎ ሲመጣ ሂድ ከዚህ የወያኔ አደረጃጀት ነው፣ እዛ ጫካ ታገሉበት፣ ዩኒቨርሲቲ ውስጥ አይሰራም ብያቸው አልኳቸው። ይኸው በቃ ዛሬ normal ሆኗል። ያኔ እኮ እኔ በቃ ስንት ግምገማ ተሰቅሎ ካልተገደለ አይነት ነገር ነበር ስባል ነበረው። ይህን ስላልኩ ማለት የአንድ ለአምስት አደራጀት ብሎ ነገር ዩኒቨርሲቲ ውስጥ አይሰራም፣ የ guerrilla warfare style ነው አልኳቸው። አሁን እንደዚህ ደፍረሽ መናገር ያኔ ትዳር ያሳጣሻል። ትዳርም ካልሰጠነው ብሎልሽ ይመጣሉ። ያኔ ይቀፍሻል ሁሉ ትዳር ያስፈራል።
ከሰጡህም በኋላ እኮ ያፋቱሃል። ታውቃለህ አይደለ? እንደው እንደሚያዣ።
ያ እሱ ነው የሚያስጠላው። አሁን ወያኔ ከወደቀ በኋላ ሚስት አገባው፣ ልጅ ወለድኩ። እሼ መጣ። እሼ በጣም አስቸጋሪ ሰው ነው። ባህሪው በጣም የሚገርም ነው። ነፂ ስትወለድ ደግሞ የቅናት መንፈስ ይዞት በቃ እንዴት ብዬ ልንገርሽ የሌለ ነገር ውስጥ አለ። Matters ግን አንደኛ እናቴን አስታውሳታለሁ። ገርሞኝ ማለት ነው። ስለ እኔ የምነግረኝን ነገር በሙሉ፣ ልጅ ሆኜ ያስቸገርኳትን ነገር በሙሉ ልጄ ላይ አየዋለሁ።
ወልደህ የሚለውን ነገር ብለውት ነበር መሰለኝ mother።
My God. ብለውኛል። በጣም ብላኛለች እናቴ። አንደኛ ጨካኝ ነው፣ ጨካኝ ነው የምትሆኝ። ለምን ወያኔ ጋር የምትታገይ ከሆነ እናቴ ጋር ስልክ አልደውልም፣ አባቴ ጋር ስልክ አልደውልም፣ ቤተሰቦቼን ማንም አያውቃቸውም። ገብቶሻል? Like እናት ጦላይ 3 ወር ታስሬ ስወጣ ሁሉም ቤተሰቦች አያቴ ሳትቀር አባቴ ቪኦኤ ላይ ሰምቷል። ሬዲዮ ይሰማል ሁሌ። አይሽ active ነው፣ politically active ነው። ይገርመኛል። በሱም ነው የወረስኩት ያን ነገር። እናቴን ሁሉም ጠቅልለው ዙሪያዋን ከበዋት ማለት እንዳታውቅ አድርገዋት ሬዲዮ ቴሌቪዥን ዘግተውባት ድንገት እንዳትሰማ ተብሎ ማለት ነው። ከዛ አሜሪካ ሄዷል ብለዋታል በሙሉ ማለት ነው። ስንት ሶስት almost 4 ወር ማለት ነው። ከዛ ልክ ከእስር ቤት እንደወጣው ስደውላት ልጄ እንኳን ደህና መጣህ አለችኝ።
ከአሜሪካ።
አዎ። አቤ ልቤ ዝቅ ነው ያሉ ማለት መተንፈስ አቅቶሽ ያውቃል ደንግጠሽ እና ደንግጬ ዝም አልኳት። እዛ ልጁ አሜሪካ ሄዷል ብለውኝ እኮ አለች። ከስንት ዓመት በኋላ ግን ቤት ሄጄ ሳናግራት I knew it አለች። ያውቀዋለሁ እናት ነኝ እናቴ ነች። አይሽ ወልዳ ከእሷ ውስጥ ነው የወጣሁትና She knows it. እናት ናት፣ ታውቀዋለች።
Almost ስጋዋ የት እንዳለ ታውቃለች።
አዎ ታውቃለች፣ በደንብ ታውቃለች። እኔ አውቃለሁ።
በርቀት አይገደብም፣ በመለያየት አይገደብም። Sense ኡ አብሮ አለ ከእናት ጋር።
Yes. ማለት አቤ በቃ የአንቺ ስሪት ሆኖ ልጅሽ እንዴት እንደምታስብ፣ እንዴት እንደሚሰማት ምናምን everything ከኔ በስንት እጥፍ ታውቂያለሽ። አባት ሆኜ የማላውቃቸው ብዙ ነገሮች አሉ። የልጆቼ ጉዳይ ግን ብለሽ ስትይ ሳያቸው ኢትዮጵያን ነው የማይባቸው ምልሽ፣ የውሸት ኑሮ የለኝም። ይሄ እዚህ ጋር የማወራው ነገር አለ፣ እዚህ ጋር የማወራው ልጅም ወልዶ በአደባባይ፣ ልብ አድርጊ፣ የምታገለው በአደባባይ ነው፣ የማወራው በአደባባይ ነው፣ ውሎዬ አደባባይ ነው፣ ልጅም ወልዶ አደባባይ፣ ስም የማወጣው አደባባይ ነው። ከዛ እዚህ በአደባባይ የማወራው ነው የምኖረው። እዛ ኢትዮጵያ ብለሽ ስትይኝ እኔ አሁን ላይ አባት ሆነ እንዴት አየው ካልሽኝ በልጆቼ ነው የምለካው። ለልጆቼ የምመኘውን ነው የምለው። ለነፂና ለሼ የምመኘውን ነው የምለው። ያለ ኃላፊነት ስሜቱ ወልዳ ሄደው የተባለውም አንዱ ነገር ያ ነው። ጎረምሳ ሆኜ የቀረኝ ጉዳይ ይኖራል። እንዴትም ሆነሽ ወልደሽ ካላየሽው ደግሞ እንትኑን ይሄ አባትነት ኃላፊነት ስሜቱን ማምጣት አትችይም። ስለዚህ ለዛም ስል ነው ልጅ መውለድ አለብኝ ብዬ አመንኩትና ልጅ ወለድኩት። ሰው ስትወልጂ ምን ያደርግሻል? ያው አንዳንዴ እንትን ይኖረዋል፣ የኃላፊነት ስሜቱ ጣጣው ምናምን የሚመጣው ነገር እሱ ቀላል ነው። እሱ ሳይሆን ሀገርን በራስሽ ትለኪው ከነበረ ከዚህ ቀደም ነፃነቴን በራሴ ነበር የምለካው፣ ኃላፊነቴን በራሴ ነበር፣ ኢትዮጵያን በራሴ ነበር ማያት። አሁን በልጆቼ አዎ፣ በልጆቼ ለእነሱ ማሰብ የምትጀምሪበት ጊዜ ላይ ትደርሻለሽ።
ሌላ ተጨማሪ የቤት ስራ። በጣም አመሰግናለሁ። አይ ዛሬ ባለፈው አይቼው ነበር actually ደራሲ፣ የግጥም ደራሲ መሰለኝ አለማየሁ ገላጋይን እያየሁት ነበርና ደስ የሚል ሀሳብ ሲገልጽ ነበር። ወንዶች ከነቅርፊታችን ነው መሰለኝ የምንወለደው፣ ማለት አይበራልንም ዓለሙ እንደወጣን እንደ ሴቶቹ ይላልና ብዙ ጊዜ የእኛ በተለይ ኢትዮጵያ ውስጥ ያለው ችግሮችን ስናስብ የዛ ሁሉ ጥፋቶች ምክንያት ወንዶች የሚሄዱበት መንገድ ታያለህና እሱን አስቤ ነው። እስቲ
ግን አይ እንደው እሷ ልክ ሆነሽ ሳለ ትንሽ ሳታደይ እንደው መለስ አድርጌ ለያዝሽ፣ ሴቶቹ አንድ ቀን አደባባይ ላይ አብቹም አንድ ቀን ሴቶች ቀርቦ ሲጠይቁ ጥያቄ በጣም ጎበዝ ብዬ ያልኩበት ምክንያት አለኝ። ሴቶች ብቻ ሰብስቦ ያናገራቸው ጊዜ ተመሳሳይ ጉዳይ ሲያነሱለት ሁሉም ወንዶችን ወጥተው እንትን ሲሉት ባልተጠበቀና በማታስቢ ሁኔታ ዶክተር አብይ የወንዶቹን ጉዳይ ይዞ ሴቶቹን ሲጋፈጣቸው አየሁ። ገርሞኝ ማለት ነው። ተዉ፣ በዚህ አንከፋፍል፣ በዚህ ከከፋፈል ችግር ነው የሚሆነው፣ ወንዶቹን blame ካደረግን ችግር ነው የሚሆነው እያለ ሲሄድ አየሁኝ። ለምኑ መሰለሽ? ወንድ የሴት ነጸብራቅ ነው። ወንድ ባል የሚስቱ ነጸብራቅ ነው። ሚስቱ ገንዘብ አትስረቅ ያለችው ወንድ አይሰርቅም። ሚስቱ የማይገባ ጥቅም የምትሻ ከሆነ ባል ሌባ ነው የሚሆነው። ወንድ ባልየው ሌባም ሙሰኛም እንትንም የሚሆነው ከቤት ውስጡ ከሚስቱ ጋር ከሚኖረው relationship የመጣ ነው ብዬ ነው የማምነው። ስለዚህ ሁለቱ ነጥለን ማየት አችልም። አንዱ የሌላው ነጸብራቅ ነው ብዬ ስልሽ ወንድ aggressive ሊሆን ይችላል ምናምን ነገር ያልሻቸው ጉዳዮች እንዳሉ ሆነው፣ የባህሪ የቴስቴስትሮን እና የዚህ የግጭት ምናምን መንስኤ እንዳሉ ሆነው ቤት ውስጥ ያለ ጉዳይ ነው ውጭ የሚታየው። ይኸውልሽ ያልተገባ ጥቅም ባል የማይገባውን ጥቅም ሀብት ይዞ ሲመጣ አይታ ከየት አመጣህ፣ ልጆቻችንን፣ ትዳራችንን፣ ቤተሰባችንን አደጋ ላይ ትጥላለህ ካለችው ባል አይሰርቅም። ብዙ ሌቦች ካየ ውጪ የባሎቻቸው ነጸብራቆች ናቸው። እርግጠኛ የምነግርሽ ማለት ነው። ትላንት ቤት ውስጥ ሴቶች የያዙት ነገር ነው የሚመስለው ወንዶችን የሚመስለው። አሁን ትላንት በየሚዲያው ወይዘሮ አዳነች አቤቤ ስትናገር አየኋት። አቤ አሁን ቅድም ያልሽውን ጉዳይ ያንቺን ጉዳይ ለማጠናከር፣ የኔን score አድርጌያለሁ already። ያንቺን ጉዳይ ለማጠናከር ሳየው አይሱዚ እየነዳ ከመስመር ወጥቶ ዘንባባ ገጭቶ ሲጥል አየሁት። እኔ ብቻ ነኝ ያየሁት ወይስ ሌላ ሰው አይቶታል ይህን ጉዳይ? ሰውዬው እኮ አውቆ የገጨው ነው የሚመስለው ብዬ እያልኩኝ ከዛ ወይዘሮ አዳነች ወጥታ ካሜራ አለ እኮ ይሄ ሁላችንም እያየን ነው ምናምን ብላ ስትል ከዛ አቤ መጥቶ ሲያወራው አየሁኝ። My point is ይሄ ሀገር አንቺ ስንት እብድ አለ፣ ትደነግጫለሽ። ዘንባባ አይቶ ለይቶ ጠርዝ ዘሎ መኪና ይገጫል። ካሜራ ደግኖ በዚህ side YouTube ላይ ለሚሆን ዶክተር አብይን የገጨው ይመስል። My goodness፣ እዚህ ሀገር ስንት አይነት ጉድ ነው የምናየው፣ ስንት አይነት እብደት ነው የምናየው። ግን ብዙም አንበል ደግሞ ብዙም እንትን አንሳት። ምናል እብዶች አሉ የትም ቦታ። ሲንጋፖርን አንስተው ብዙዎች ሲያወሩ አይቻለሁኝ። የሲንጋፖር ፖለቲካ ካያችሁት ከእኛ ጋር ተመሳሳይ ነው። የሲንጋፖር ተቃዋሚዎች ልክ እንደ መረራ ጉዲና ራሳቸውን ያገለሉ ናቸው። ምን አደረጉ? ምርጫ እንወዳደርም አሉ። ምርጫ ከፈራሽ የሚሸጥ ሀሳብ የለሽም፣ ፖለቲካ ፓርቲም አይደለሽም፣ አንቺ ተላላኪ ነሽ ማለት ነው። እንደዛ ብሎ ሸሽቶ ወጡና ሙሉ ስልጣኑን ለማን ሰጡት መስለሽ? ለዚህ ለዩዋን ሊ ለሚባለው መሪ ዋናው ማለት ነው። ልክ ለብልጽግና አሁን እንደሰጡት፣ ብልጽግና የተሰጠችው እንደሚሰራው ሁሉ ያኛው ፓርቲ ምንድን አደረገው? ያችን ሲሰጡት ተቃዋሚዎቹ ጥለው ሲወጡ ግጥም አድርጎ ነው ስራውን የሰራው። ችግሩ አሁን ልክ ዘንባባ ሲገጭ እንዳየሁት ሰውዬ፣ የሰውየውን ቪዲዮ እያየሁኝ፣ የሲንጋፖሩ መሪ በጣም ነው የሚጠነቀቀው። በጣም aggressive ሰራተኛ ነው። በነገራችን ላይ አብይ ራሱ ነው የሚመስለው። አብቹ የሚወደው ለዛ ይመስለኛል። አሰራሩ፣ አጀማመሩ፣ ሁሉ ነገሩ። አብይ መንገድ ላይ ሲያደንቅ ሽንት ቤት ሽንት ሲሸኑ አየሁ ብሎ ተናዶ ሲናገር አይተሻል። Like that ሲንጋፖሩም ሰውዬ ወጥቶ እየጎበኘ እያለ ከዚህ construction ላይ የነበረ መኪና ከነጭቃው ወጥቶ አስፋልቱን እያጨቀየው ሲሄድ ያያል። እንግዲህ የዛሬ ስንት ዓመት ነው የምነግርሽ። ሹፌሩን አስቁሞ ሂድና ይሄን መኪና ይዘህ አስቀጥተህ እንትን በል ብሏል። ሄዶ አስቁሞት ማለት ነው። የራሱን aide ኡን አብሮት የነበረው ማለት ነው። ሄዶ አስቀጥቶት መኪናውን ራሱ in person intervene አድርጎ ማለት ነው። Point ኡ ምንድን ነው? ለውጥ ስር ነቀል ስትጀምር እንዲህ ያሉ ፈጽሞ የማይታሰብ በጣም የወረዱ ነገሮች ያገጥሙሻል። መሪዎች ደግሞ እታች መሬት ድረስ ወርደው በግል in person ሁሉ intervene፣ አሰራር ቀይራለሁ፣ መዋቅር ቀይራለሁ፣ ህግ አወጣለሁ። እሱ አይደለም፣ intervene aggressively ሄደሽ intervene ታደርጊያለሽ። ከዛ ምን ይሆን መሰለኝ አሁን እዚህ ጋር የምናወራው ማህበረሰብ እንደ ማህበረሰብ ይቀየራል። እዚህ ጋር በምንናገረው፣ በምናወራው፣ በምንናገረው ህዝቡ ዘንባባ እንዳይገጭ ይሆናል። መንገዱ ለራሱ ነው ይሆናል። ይሄ አሁን ሰሞኑን የምታያቸው ነገሮች ሰሞንኛ ነገሮች ናቸው። ሰሞን ምክንያቱም የተሰራው ስራ ለሀገር ለህዝብ የሚጠቅም መልካም ስራ ነው። ለትውልድ የሚጠቅም መልካም ስራ ነው። በዚህ መሀል ያንን ስራ እንዳሰር የሚሆኑ እንቅፋቶች ብቅ ብቅ ይላሉ። ከዛስ ያንን ነገር ማስቀጠል ባህል ይሆናል፣ ባህል ይሆናል። ሽንት አለመሽናት፣ መንገድ ላይ ጽዳትን መጠበቅ፣ እንትን እያልሽ መንገዶች ዘንባባዎችን ጠብቆ ተንከባክቦ መሄድ፣ ይሄ ራሱ እነሱ ለክፋት ብለው የሚሰሩ ስራ public awareness እንድንፈጥር ምቹ ሁኔታ ይፈጥርልናል። እዚህ ጋር ራሱ የምናወራው እነሱ ክፉ ስለሰሩ ነው። ይህም በማውራታችን ማህበረሰቡን aware እናደርግበታለን።
እኔ አንድ አገልጋይ ዮናታን የሚባል በጣም የማደንቀው አንድ ሀሳብ ሲያንጸባርቅ ሰምቻለሁ። ከዛ በኋላ እንዴት comment ኦችን የሆኑ ነቀፋዎችን ለመልካም ነገር ልትጠቀምባቸው እንደሚገባ የምትማርበት አጋጣሚ ነበርና ገና እሱ ስብከት ሲጀምር በጣም ብዙ ተቺዎች መጡበት እና ያ ሁሉ ትችት ግን እሱ መልካም ጥሩ የሆነ ቅርጽ ለመያዝ እንደረዳው ይገልጻል። ለምሳሌ ምን ከረባቱ የተጣመመ ምናምን ይሉኛል አለ። በሚቀጥለው አስተካክዬ እመጣለሁ ይላል። ሱፉ ምን ይመስላል ምናምኑ ምን ይመስላል ሲሉ እሱን ቆንጆ ቅርጽ እያስያዙ ይመጣ ይላል። እና አንዳንድ ጊዜ እንደዚህ አይነት የምንናገራቸውን ነገሮች ከቅሬታ አንጻር ሊታይ እንደማይገባም
ዋናው point የቱ ጋር ነው አብዬ መሆን ያለበት? ዋናው ስረ መሰረቱ መሆን ያለበት የምትሰሪው ስራ ለሀገር የሚጠቅም ለሕዝብ የሚጠቅም መሆኑን ማረጋገጥ ላይ ነው። ዋናው ይጠቅማል ወይ? ኮሪደር ልማቱ ይጠቅማል ወይ? Intervention ነው። የሚገርም intervention ነው። ይጠቅማል ወይ ነው። የሚጠቅም ከሆነ ከዛ በኋላ ሌላው ተቀብሎ ነው የሚያስቀጥለው። አንቺ እንዳይመስልሽ፣ ሌላው ተቀብሎ እንደው አቤ እዚህ ጋር ትላንት ባለፈው ዘፈን እንደተዘፈነልሽ ሰምተሻል? ለአንቺ ሳይቀርም እና ለፕሮግራማችን ዘፈን ሰምቷል። እንትና እስቲ ድምፅ ነው በእናትህ አብርሽ ይኸው። አርብ ነው ቀኑ፣ ያው ዛሬ ማለት ነው። የዛሬ ሳምንት ነው። አበበ ሰምተሻታል እንዴ? አንቺን የጠቀሰችሽ ነው።
አበበች፣ ጌትነት፣ ስዩም ያለች የጠቀሰች that's beautiful, thank you።
በጣም እናመሰግናለን በእውነት።
እና እዚህ ጋር ለምን አነሳሁት መሰለሽ? ትላንት አንዱ አንቺ ከዶክተር ጋር ያደረግሽውን interview ላይ እንትን ሰጥቶ አየሁት። Comment ሰጥቶ ነው፣ እነ ስዩም እንደዚህ ያደረግ፣ እነ ስዩም እንኳን ሳይቀር እንደዚህ ያደረጉሻል፣ አንቺ እንዲያደረግሽ ምናምን negative comment ሰጥቶ ምን አለው መሰለሽ፣ የሆነ time ላይ ፌስቡክ ላይ በጣም ከፍተኛ የሆነ abusement ሲበዛብኝ ምን አድርጌ ነው፣ ምን አጥፍቼ ነው? እኔ አንድ ቀን ህሊናዬን ሸጬ አላውቅም፣ ወይም ደግሞ እንዲህ አድርጌ አላውቅም። ለምንድን እንዲህ የሚያደርጉ ብዬ በጣም ደጋግሜ አሰብኩትና ከዛ በጣም ወደ ውስጥ አሰብኩት። እምልሽ ቆዳ የሚገፍ ነው ስድቡ፣ ትችቱ ማለት ነው። አጥንት ድረስ የሚሰማ አድርገሽ ነው የሚሰድቡሽ። ሲሰድቡኝ በማህበር ነው። In a sense ወያኔዎች አሉ፣ ሸኔዎች አሉ፣ ፋኖዎች አሉ። ሙልጭ አድርገው የሚሰድቡ እና በጣም የሚመቸኝ ፓርቲ ትጓሉ ከነዚህ ሶስቱ አንድም ቀን ተስማምቼ አላውቅም። ለምን? ወያኔ ወያኔ ነው፣ ሸኔ ወያኔ መተካት ነው የምትፈልገው ነው የምለው። ፋኖ ሲሉ እናንተ አንተ አርአያ ያረከው መነሻ ፋኖ ነው፣ አርአያህ ሸኔ ነው፣ ማን ነው ወያኔ ነው፣ መዳረሻ እዛ ነው ነው። እነዚህ የያዙት አመለካከት በሽታ እንደሆነ፣ ይህ አመለካከት ሄዶ ሄዶ ጠልፎ የሚጥል እንደሆነ ከማወቅ ነው የመጀመሪያው። የእነሱ ስራ ደግሞ በዚህ ልክ ተነስተው አንቺ ላይ ሲረባረቡ ሲያዩ አንዳንዴ የሌሎችን negative ና negative እሳቤ የአንቺ የመልካምነት መገለጫ አድርጎ ማሰብ ምናምን ምናምን ተው ጥሩ አይደለም ምናምን በቃ ማነው እሱ አሉ አማራዎች ከወደዱ አለ አንድ የኦሮሞ ፖለቲከኛ፣ የምትከተለው ፖለቲካ ጀዋር ነው ጀዋር፣ እነዚህ የአማራው ልሂቃን ከወደደህ የምትከተለው ፖለቲካ በጣም ችግር አለበት ማለት ነው አለ። እነሱ በጣም ከጠሉ የምትከተለው ፖለቲካ ትክክለኝነቱ ያሳያል አለ። አሁን to some part ይሄ ትክክል ነው። To some part ግን ማን ነው የሚወድ ማን ነው የሚጠላ? አብይ ነፍሳችን እስኪወጣ እንወደዋለን። ሰዎች ብልጽግና ስለሆነ ምናምን ምናምን ስለሆነ ኢትዮጵያን ማስቀጠል የሚችል ስለሆነ ነው። ኢትዮጵያን ብለሽ ስትይ የሚገርምሽ ሁሉም በአንድ ጆሮ ነው የሚሰማሽ። ያንን መጥለፍ የሚችሉ የሚናደዱ የሚበሳጩ ሁሉም ብሔር ውስጥ ታገኛቸዋለሽ። የሚገርመው ግን ሁሉም ኢትዮጵያ ለሕልውና የተሳሰረ እንደሆነ ስለሚያውቅ ተጋሩ ብለሽ ብትዩ ነፍሱ እስኪጠፋ የሚወደዋል። ምክንያቱም ከአማራ ተለይቶ፣ ከአፋር ተለይቶ፣ ከኦሮሞ ተለይቶ እንደማይኖር ያውቀዋል። ህልውና የተሳሰረ እንደሆነ ያውቃል። የጋራ ጉዳይ ይዞብን እንደመጣ ያውቃል። የጋራ ነገር ይዞ እንደመጣ ያውቃልና everywhere እንትን አለው። In the meantime ደግሞ ወያኔ አይቀበልም ጉዳይ። ለምን አየሽ፣ እሱ በአንድ ብሔር ተወሽቆ በዛች ስልጣን ይዞ በዛች ጥቅም ይዞ በዛ መሄድ የሚፈልግ ነው። የኦሮሞ ብሔርተኛ እንደዛው። ግን እንደዛው ብለሽ ደግሞ ስትያቸው ብሔርተኞችም የተለያዩም ናቸው፣ አንድም ናቸው። በብሔር ይለያያሉ፣ በመርህ አንድ ናቸው፣ በእሳቤ አንድ ናቸው፣ በፍላጎታቸው አንድ ናቸው። በጣም ነው የሚገርሙት ማለት ነው። ሲሰድቡሽ እኩል ነው የሚሰድቡሽ። ከዛ በኋላ ሲወርዱብሽ ሁሉም የሚወርድብሽ ይመስልሻል። ሁሉም ዘመቻ የከፈተብሽ ይመስልሻል እና ግራ ይገባሻል። By the way እንደምታስቡት አይደለም። ሚዲያ ላይ ቁጭ ብሎ ማየትና ሚዲያ ላይ ቁጭ ብሎ ማውራት ይለያያል። ሚዲያ ላይ ቁጭ ብለህ ስታወራ እና የመጣ ሁሉ መጥቶ ሲሰድብህ ስድብ ተመልሶ አይሄድም፣ ይገባል ወደ ውስጥ። አይተው እንደ ባላይ አልፈዋል ብለህ no አይደለም። ያንተን personality እና ስብዕና የሚነካ ነገር ነው፣ እሾክ ነው፣ እንደ መርፌ ነው የሚወጉህ። እና ያረኩት እኔ ምንድን ነው አለማየት፣ no comment፣ አልሰማሽም። ወዴት ነው የማየው? ወደ ውስጥ። Comment የምቀበለው ከአንቺ ነው። በጣም ከምወዳት ከሷ እቀበላለሁ። ካቤ አንተም ስጠኝ እቀበላለሁ። አብርሼ እንዲህ ነው ያቺ እኮ የበቀደሟ በለምት አንተን ሰማሃለሁ። ለምን አንተ እኔ እንድለወጥ እንድሻሻል ቀናነት አስበህ የምነግርህ ነው።
አንድ ስለምታደርገን ኢትዮጵያ ታሳቢ አድርጎ ነው የሚያወራው።
አዎ በቃ እሱማ በቃ ስዩ እኔ ይኸውልሽ እንድሻሻል እንድታረም ምናምን ብሎ ነው የሚናገረኝ። እኔን ሊያዋርደኝ ስብዕናዬን ሊነካ አቅዶ አስቦ የሚነግረኝን ሰው በጭራሽ አልሰማውም። በጭራሽ comment ላይ የምልሽ እኮ ለዛ ነው። ለምን መልካሙ ምናምን ነገር መልካሙ በውስጥ ይመጣል፣ ሞልቷል። በመሀል በዚህ በዚህ ብሎ የሚነግረኝ ሞልቷል።
መልካም።
እነዛን ነገሮች አያለው ማለት ነው።
ጥሩ። አንድ ቅድም ባነሳሁት ጉዳይ ላይ ትንሽ መለስ ብዬ አሁን ስለምታወራው ነገር እሱ እንደመነሻ ስለሚጠቅመን ነው። አንድ ቪዲዮ ልኬልህ ነበር ትላንት። ሴቷ የፋኖ ታጋይ መሰለችኝ እና እዚህ ጋር አንድ ያየሁት የሚደንቀኝ ነገር ማለት ነው። ለዛ ነው ቅድምም በሴቶች ላይ ያለው መገለጥ የሚለው ነገር ስለገባኝ ነው። እና እስከ ዛሬ ድረስ በጣም አላማው ምን እንደሆነ ያልገባን የተወሳሰበው ትግል፣ even በተለይ ደግሞ ትግሉን የሚከተሉ ወይም ያመኑበት የምንላቸው እዛው አብረዋቸው ያሉ ሰዎች የእውነት ገብቷቸው ነው ወይ እየታገሉ ያሉት? ምንድን ነበር የተፈለገው? እንዴት በዚህ ልክ እች ሴት ይህንን ነገር አጉልታ አፍረጥርጣ ወጣችሁ?
ይኸውልሽ
ያው የራሱ የሆነ እንትን የምትሰጠን ነገር አለ ይመስለኛል ማብራሪያው። እሷ ላይ ያለው quality ግን እስከ ዛሬ ድረስ በአመራር ደረጃ እንዲህ አይነት ምንድን ነው ዳጎስ ያለ ጠቅለል ያለ እውነት የሆነ ሀሳብ ሲያንጸባርቁ አይተን አናውቅምና እንደዚህ አይነት ነገር አየሁባት።
ገባ። አሁን ልጅቷን ሳያት እኔ የማየው የወያኔ ታጣቂ ነው የምትመስለው። አለባበሷ ምናምን ሳያት
እሱ ያው እሱን ቅድምም ብለዋል።
አንድ ያዡ አንድ ያዡ ከዛ ትጀምሪያለሽ። ሁለተኛ ምን አለ መሰለሽ፣ ይኸውላችሁ እኔ ጀዋርና እስክንድር አንድ ናቸው ብዬ ያልኩት የዛሬ ስንት ዓመት ነው። ያኔ እየተጣሉ ዓይንና ናጫ በመሰሉ ሰዓት ነው። ሁለቱም egoist ኦች ናቸው። ሁለቱም የአሜሪካ agent ኦች ናቸው። ሁለቱም አሜሪካ ሄደው ተምረው ትምህርት ምን እንደተማሩ ሳይታወቅ ትምህርታቸው እስክንድር አንድ ሴሚስተር ነው የተማሩ። ይሄ official ሰነድ ዩኒቨርሲቲው ጽፈን ከዩኒቨርሲቲ ሰጠ መልስ ነው። ሙሉ ተምሬ የመጣው የአሜሪካ ዩኒቨርሲቲ ውሸት። አንድ ሴሚስተር ተምሮ ሌላ ስለላ ተቀጥሮ ነው የመጣው፣ ተምሮ ነው የመጣው። ይኸውልሽ እናቴ አሁን እዚህ ጋር እንደዚህ አፈርጥና እነግርሻለሁ። ውሎ አድሮ ቆይቶ መጨረሻ መሬት ታገኘዋለሽ። ሹሉቃ እንደዚህ ነው ስላችሁ አላመናችሁም። መጀመሪያ ላይ ብዙ ሰው አላመንም። በኋላ ሹሉቃ ማለት ሻለቃ ዳዊት ማለት ነው። ምን ሲሰራ እንደነበር ሁላችሁም አይታችሁታል። እኔ የሚገርመኝ የአማራ ፖለቲካ የገባበትን እብደት የምታዩ የቱ ጋር መሰለሽ? በባንዳ የተመራ ፖለቲካ የት ይደርሳል ብለሽ ነው የምታዩ። ሻለቃ ዳዊት ከነካው no no ብለሽ ማለት የነበረብሽ። ለምን ሀገር በቁሟ ሸጠ። የኤርትራ agent ሆኖ ሲያገለግል ነበር። አንዴ ሞሳድ አንዴ CIA ሄዶ ሲርመጠመጥ የነበረ ሰውዬ ነው ሰውዬው። አሁን ላይ ማስረጃ የምትፈልጉ አይመስለኝም። ያኔ ብዙዎች ይህን ነገር አምኖ ለመቀበል ከብዷችሁ እንደ ፈራ ተባ ሲሉ ነበር። የእሱን ጉድ ሳወጣ ጉዱን ማወቃችሁ አይደለም፣ ይኸውላችሁ የት እንዳደረሰን ተመልከቱ። በባንዳ የተመራ ፖለቲካ ትግል የት ያደርሳል ብለሽ ብትይኝ የዝንጀሮ መንገድ ቢከተሉት ገደል የሚሉት ቢጤ ነው። የዝንጀሮ መንገድ ገደል ነው የሚከተው። የባንዳ መንገድ ክህደት ነው። የት ሄደ አሁን ሻለቃ ዳዊት? ጥሏችሁ ጠፋ። ምን አድርጓችሁ ሄደ ግን ሲሄድ? ይኸውልሽ ምን አድርጓችሁ ሄደ ሲሄድ? ኑሮ ስራዬ ሆኖ እኮ አሁን ቁጭ ብዬ እነሱን ባህሪ ማጥናት ሆነ ሲሄድ የፋኖ አደረጃጀት የት የት እንኳን እንዳለ መጀመሪያ ጊዜ የነገረ ማነው? ሻለቃ ዳዊት ነው። እኔ አላውቅም ነበር። ምሬ ወዳጆ የቱ ጋር እንደሆነ፣ አሰግድ የቱ ጋር እንደሆነ፣ እስክንድር የቱ ጋር እንደሆነ፣ ዘመነ ካሴ የቱ ጋር እንደሆነ፣ ማምን እንደሚሰራ የነገረ ሻለቃ ዳዊት ነው። እሱ ግን ሲነግር ሰላይ ስለሆነ ባህሪው አይገባችሁም እንጂ ሲሄድ የሸዋው እንትና ከእሱ ጋር አገናኝ ነበረ፣ የወሎው ምሬ ከእሱ ጋር እንደዚህ ከነምን ከጎንደር እነ መሳፍንት ገናኝ ነበር ብሎ ወሬ በሚነገር በሚያወራ መልኩ ነው። እሱ ግን somewhere የሆነ ቦታ የሆነ ማቀው የደህንነት ኃላፊ ሄዶ click ያደረገው ነው የሚመስለኝ ሳስበው። ሆዳም ነው። ገንዘብ ከሰጠው መዋቅሩን ሸጦ ይሄዳል። እንክት አድርጎ ሸጧቸው የደርግን መዋቅር ለሻዕቢያ እንደሸጠው ነው ሸጧቸው ሄደው። ከዛ በኋላ ነው ፋኖ እንዳለ እርስ በርስ መባላት የሚጀምረው።
የመጨረሻውም እኮ ሀሳብ ሲያንጸባርቁ የነበረው በገንዘቡ ምክንያት የተፈጠረውን ግጭት ነው።
ለገንዘብ ብሎ የገባበትን ትግል ገንዘብ ሰጥተሽ ታስወጪዋለሽ። እንደዛ ነው የሚሰራው ፖለቲካው፣ እንደዛ ነው። ከዛ በተረፈ ያሉት ተመልከቻቸው። ይኸውልሽ እንደው በግልጽ እንድናውቀው ሽሉቃ ብያቸዋለሁ፣ ስነግራችሁ አልሰማ ብላችሁ አሁን ላይ ሁሉም ሰው common understanding ሆኗል፣ የጋራ ግንዛቤ ሆኗል። አሁን ላይ ስናየው ያለበት ዘነዘናው ሙቀጫ ዘነዘና ብያልኩት ነው አንዳርጋቸው ጽጌ ማለት ነው። አሁን ላይ ታችሁታል። አብርሽ እንኳን ፈራ ተባ የለበት። ድሮ እዚህ ቤት መጥቼ ይሄ ሰውዬ ምናምን ስል አሁን ላይ እርቃኑን ቆሟል። ባህሪው፣ ማንነቱ፣ ኤርትራዊነቱ፣ ስራና ተግባሩ። ነአምን ዘለቀ የት ገባ? ወደ dustbin ገባ። ስራው dustbin ስለነበር እዛው ቆሻሻ ምናምን ነገር መስራት ነው። እሱም ቢሰራ አርፎ ለሀገር ይጠቅማል፣ ለአሜሪካ ይጠቅማል። እዚህ ዘመድ ካለው ለእኛም ገንዘብ ይልካል። ለእኔ ገንዘብ ልኮልኛ ወዳጅ ልቤ እኮ ባለውለታዬ እኮ ነው። በኋላ የአብይ ተከፋይ ብሎ አለኝ እንጂ እሱ ራሱ ምስክር እኮ ነው ለእኔ አብይ እንደማይከፍለኝ። ማለት ገንዘብ ልኮ ያቆመኝ ወዳጄ ነው ሲል ሀገር ስትከድ ግን ያው እንደዚህ ነው የምትባለው። አይሆንም ማለት ነው። እሺ መሳይ፣ ፋሲል፣ ተፈራ ማሞ ተመልከቻቸው ሰዎቹን። ከነዚህ ውስጥ አንዳቸው ኤርትራ ጋር ግንኙነት አላቸው ሁሉ ይያቸው። እሺ ሌላ ጥቀስላችሁ። ዘመነ ኤርትራ ነው። ከሱ በተረፈ ስንክሳር አሜሪካ ነው። ስንክሳር ማለት እስክንድር ማለት ነው ካላወቅሽ። እሺ ምሬ ወዳጆ፣ አሰግድ፣ ሀብታሙ አያሌው እነዚህ ነው ያቸው። እስቲ እነዚህ በሙሉ ወያኔ ምላሳቸው ማለት ምናላቸው ሲደመር ኢየሩሳሌም ማለት ነው። ገባሽ?
እነዚህ እንትን የ dictionary ፍቺ ቋንቋ።
ፍቺ ለምን ቃልን አድርገን እንድንይዛቸው ምላሳቸው እነዚህ ናቸው። ምላሳቸው አልኳቸው። የሚጣላው ምላሳቸው ነው። ከዛ አብረው ነው የሚያድሩት። ግን ሁለቱ በጣም ነው እኮ የሚገርመው። ይኸው ጥንዶቹ ምን አላቸው? ለአማራ መብት ታጋይ ምናምን ምናምን ብለው ከዛ እሷ የእስክንድር ደጋፊ ሆና መግለጫ ሰበር ዜና ትላለች። እስክንድር የፋኖ እንትን ሆነ ብላ ታወጣለች። እሱ የዘመነ ተላላኪ ሆኖ አንዳንድ ሚዲያዎች ያወጡት መግለጫ ፍጹም ስህተት ነው ብሎ ያወራል። እኛን እያባሉ እነሱ አንድ ቤት ያድራሉ። አይገርሙም? ልብ ይኸው እኛን እያባሉ እኛ ላይ ጥላቻ እየሰበኩ እነሱ ተቃቅፎ አንድ ላይ ያድራሉ።
Even እዛ በረሃም ያሉት እኮ ፋኖዎች እየተባሉ እንደሆነ ነው አይደለም የሚያሳየው። የቅድም ምስሏን ያመጣናት ወጣት አይደለም እኛን
ልጅቷ አዎ፣ እሷም ያነሳችው ትክክል ነው። ግን እሷም አሰግድ ምንድን ነው ትላለች። እሷ በመሀል ላይ ሄዳ ሄዳ እንደው ከአድዋ ተዋልዶ ትግራዋይ ልጆች ኖሮት ምናምን ታነሳለች። እሷ አይደለም የሚታይ። እሷም አውርታ አውርታ ደግሞ መጨረሻ ላይ አንድ ነገር ያመልጣታል። የአማራ ልዩ ኃይል ትግሉ መሰረቱ የአማራ ይሄ ማነው ፋኖ ትግሉ የቱ ጋር ነው ትልና መነሻችን አማራ መድረሻችንም አማራ ነው ብለን ስናበቃ እሱ ይሄ አሰግድ መጥቶ መነሻችን አማራ መድረሻችን ኢትዮጵያ ነው ብሎ አለን ትላለች። እኛ አለች አንተ አማራ አማራ ነው ያለው እሱ መሰለኝ። እሷ አማራ ኢትዮጵያ ነው። እኛ አዳማን ነጻ ሳናወጣ፣ ናዝሬትን ነጻ ሳናወጣ፣ አዲስ አበባን ነጻ ሳናወጣ ትልና ስለ ወልቃይት የምናወራው ምንድን ነው ትላለች። እንዴ ፕሮፌሰርን ነው እንደ የሰማችሁ ብዬ ጠረጥራለሁ። እዚህ ጋር ብዙ ጊዜ እሱ ወጋ ስለሚያደርግ ወዲያው ትነሳና አማራን ነጻ ሳናወጣ አሰብን የምናሰበው ለምንድን ነው ብላ ታነሳለች። ይህን ጊዜ ጨዋታ ይቆማል። ምን አለ መሰለሽ፣
በጣም ትልቅ ኃይለኛ መጋጨት የተፈጠረበት ሀሳብ።
Exactly። ምን አለ መሰለሽ መነን እናንተ አብርሽ እንደው መረጃ ከሌላ ቦታ በጓሮ በፊት ለፊት በእጄ በፖስታ በምናምን የሚደርሰኝ ይመስላል። የምታወራው ሁሉ ቁጭ ብዬ የማዳምጥህ የምታወራውን ሰማ ሰማና መነሻ ምንድን ነው ከበስተጀርባ ያለው እሳቤ ብዬ ነው የማጠነው። መነን መጣችና የአማራ ሕዝብ ጥያቄ ምናምን ሳለችና ስለ አሰብ ማውራት የለበትም አለች። እቺ ልጅ
የጀነራል ተፈራ ባለቤት ማለት ነው።
አዎ እቺ ልጅ ሻዕቢያ agent ነች አልኩኝ። ኧረ እባክህ ስዩም እቺ ቁርጠኛ የአማራ ልጅ ነች። እቺ ፈይ ወልዲያ ላይ ስትታገል ነበር። እቺ ምናምን ወፍ የለም። እቺ ልጅ የሻዕቢያ agent ነች። ለማየት ያብቃችሁ አልኳቸው። ቢሉኝ ቢሰሩኛ እኔ በመርህ ነው የማስበው። በምን እንደዚህ በምን ታያቸው መሰለሽ አማራ እና አሰብ የሚምታታብሽ ከሆነ you got a problem፣ እቺ የሻዕቢያ agent ነች ብዬ አልኳቸው። በኋላ አረ ተፈራ ማሞ ሚስት ነች፣ አረ ተው ስዩም አሉ። ግድ የላችሁም። በኋላ ውሎ አደረና ከጀኔራል ፊሊጶስ ጋር ተቃቅፎ አገኘኋታ። አይጋር አገኘሁሽ ወዲያው click ትውላለህ ታድራለህ። ከዛ በኋላ ራሱ ተፈራ ይህም agent ነው አልኳቸው። ገቡ። በኋላ አሁን ይሄ ሰው በሽተኛ ነው፣ ይሄው ገባ አይደል ዛሬ ጀነራል ተፈራ agent ነው ብዬ ስላችሁ እናንተ ስንት ቆዳዬን ሲገፈኝ የነበረ ሰው አሁን ምንም እንዳልተፈጠረ አይ ገባ እኮ ተፈራ ይለኛል። ገና ድሮ እንደሚገባ ነገርኩ። የኔ ፋኖ ጋር ነው የገባው። ሚስቱ ምን ነበረች ብዬ ኤርትራ agent ነው። ኤርትራ ምንድን ነው የሚፈልገው አማራ ክልል ላይ? ኤርትራ አማራ ክልልም በጎንደር በኩል ገብቶ 20,000 ወታደር ታጣቂ አሰልጥኖ ልዩ ኃይል ተጠቅሞ ሀገሪቱ ሲያምስ የነበረበት መሰረታዊ ምክንያት ምንድን ነው ካልሽኝ፣ አሰብ እንዳታስቢ ነው። አሰብ የሚባል ሀሳብ ውስጣችሁ እንዳይፈጠር ማድረግ ነው በጭራሽ ማለት ነው። ለምን? ብሔራዊ ጉዳይ እንደሆነ ያውቃል። Just cause እንደሆነ ያውቃል። አሰብ የኢትዮጵያ እንደሆነ ያውቃል። ስለ አሰብ ያሰብለት አሰብ እንደምንገባ ያውቃል። He knows it very well። እኔ አደንቃቸዋለሁ። እምልሽ ገብቶሻል። እኔ አደንቃቸዋለሁ። እንዴት እንደሚያደንቃችሁ ታውቃላችሁ? ምን እንደምትፈልጉና ብሔራዊ ጥቅማችሁ ምን እንደሆነ አውቀው ፋኖ የሚባል ጉጠትን አደራጅተው ውስጣችሁ ሰጥተው እርስ በርስ እያባሏችሁ ብሔራዊ ጥቅማችሁ ሊያስከብር የሚችለውን ነገር እንዳታስቡ ማድረግ መቻል ብቃት ነው።
በጣም።
ይሄ ብቃት ነው። ይሄን ተቀበል። ለዚህ የጠላት አጀንዳ መሳሪያ ሆነህ የምታገለግለውን ሰው ምን አይነት ሰው እንደሆነ ተመልከተው። በባንዳ የተመራ ፖለቲካ የት ያደርሳል? ገደል ይከተላል ያልኳችሁ ለዛ። ከዛስ ይሄ የሻዕቢያ አጀንዳ ይሄ እንደሆነ፣ ስራና ተግባራቸው ይሄ እንደሆነ የምታውቂው የምትለኪው በምን መሰለሽ? አንድ እስቲ ያኔ እዚህ የፋኖን እንትን ከውጪ ሆነው የሚያቀነቅኑት ሰዎች ተመልከቻቸው። አንድ ባንድ ወይ ወያኔ ናቸው ወይ የኤርትራ agent ናቸው። ቅድም ሹሉቅ ያልኩሽ ይሄን ነው። አንዳርጋቸው ጽጌ ያልኩሽ ይሄንን ነው። ነአምን ያልኩሽ ይሄን ነው። መሳይ መኮንን ብያልኩሽ ይሄን ነው። ፋሲል እንዳለም ብያልኩሽ ይሄንን ነው። እነዚህ በሙሉ ሄደው ተቃቅፈው የተነሱ ናቸው ከኢሳያስ ጋር። ኢሳያስ የጨበጠው ጤነኛ አይሆንም ብዬ የምለው እኮ ለዛ ነው። ከዛስ የተረፉትን ተመልከቻቸው። የተረፉት ደግሞ ለምሳሌ ሀብታሙ አያሌው አለ፣ ኢየሩሳሌም አለች፣ ምላሳቸው አለ አይደል? እነዚህ ምን መሰላችሁ? እቺ ቪዲዮ ልኮልኝ አንዱ አይቼ አብርሽ እስቲ ድምፅ ጣል ስቄ ልሞት።
ማውገዛቸው ያሳዝናል። መንግስት ለወጣቶች በሰጠው ከፍተኛ ትኩረት የወጣት ፓኬጅ ፕሮግራም
ሀብታሙ አያሌው ወያኔ ሆኖ እኮ በሚያወራበት ሰዓት ነው።
የአዲስ አበባ ወጣቶች እንደሱ ነገር
ሆኖ ሲያወራ ማለት ነው። እዩት፣ እንደዚህ ነው።
የፖለቲካ ድርጅቶች
የአመራር አካል ነበር።
የአመራር
ተሳታፊ መሆናቸውን ሊያበረታቱ እንጂ ማንኳሰስ እንደማይጠበቅ
እዩ እስቲ በእናትሽ።
በተደራጀ ሁኔታ በዚች ሀገር የሚደረገው የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች ላይ በላቀ ደረጃ ተሳታፊ መሆን ይኖርብናል። በተሳተፍንበት ልክ ደግሞ ተጠቃሚ መሆን አለብን ብለን ነውና በበቂ መጠን በተሻለ ሁኔታ ተቀናጅቶ ተደራጅቶ ሰርቶ በላቀ ደረጃ ተጠቃሚ ለመሆን የሚንቀሳቀስን ወጣት ልታበረታታው ነው የሚገባው። በዚሁ ቀጥል ሊባል ነው የሚገባው።
ይኸውልሽ ሀብትሽ አሁን እኔ አሜሪካ ቤት ሄጄ አርፌ እንደነበር ነግሬሻለሁ። እሱ ቤት ነው ያረፍኩ ወዳጄ ልቤ ቦሌ ታሞ እሱን ሳስታምም እንደነበር ነግሬሻለሁ። እሺ ሳስታምም ነበር እሱ። ዝም ብላችሁ ዝም ብሎ በመሀል ገብቶ መውደድ መጥላት ምናምን እኔ ጋር አትጫወቱ፣ ከእኔ በላይ አትቀርቡትም፣ ከእኔ በላይ አታውቁትም ልላችሁ ነው። ግን እኔ በጣም የሚመቸኝ እኔ ሀብትሽን ያኔ ሳስታምም ሀብትሽ የወዳጅ ልቤ ስል እሱ በሚስቱም በራሱም ስም ቦሌ ካርታዎቹ እኮ ነበሩኝ፣ የመሬት ካርታዎቹ የወሰዳቸው።
ያኔ በኢህአዴግ የወጣቶች አመራርነት።
አረ የምን ታመምኩ ወገቤን ታሞኝ ብሎ ተኝ ክፉ አታናገኝ አሜሪካ ካልወጣው ብሎ በሚማጸንበት ሰዓት ቦሌ ላይ ምንም ያክል መሬት ወረራ እየፈጸመ ነበር። የመሬት በሚስቱ በራሱም ስም የወሰደውን የመሬት መጠን እኮ ካርታውን አውጥቶ ነበር ፌስቡክ ላይ፣ እዚህ ላይ፣ እዚህ ዩቱብ ላይ። አብርሽ አንተ ዝም ብለህ ስራህን ስራ። ሰው እያለቀሰ ነው የሚሰርቀው። አንተ my goodness፣ ሰው እያለቀሰ ይሰርቃል። ወገቤን ታምሜ አምትና ነኝ ብሎ እሱ ይሰርቅ ነበር። ሀብታሙ ያደርገዋል። ምን አላቸው ያው ነው። ሌላው ዘመነ ካሴ ያው ነው። አሰግድ ያው ነው። አንድ ጤነኛ ጥሩልኝ። እስክንድር ብር ያው ሲሰርቅ ነው የምታዩት። በሙሉ ሌቦች ናቸው። ግን ወይ ሻዕቢያ ይሰርቃቸዋል ወይ ወያኔ። አሁን እኔ የተመቸኝ part አሁን እንትና አቀረብናል። ይሄ ማነው ሀብታሙን ሀብትሽ ከወያኔ ጋር እንደዛ ሲሰርቅ ከነበረ ሻዕቢያ ሄዶ የማይገዛው ለምንድን ነው? እሱን ነው የምትይዘው። ምን አላቸው? እዚሁ ስኳር ፋብሪካ ጋር ሲሉ መጠመጥ ነበራል። ለምንድን ነው ሻዕቢያ ሄዱ? ሻዕቢያ እኮ በጣም ጎበዝ ነው። ለመሳይ 500,000 ለነመሳይ መግዣ ለመሳይ ቤት ሲገዛለት አልተናገርኩም፣ ተናግሬያለሁ። ሻዕቢያ ሄዶ ሲገዛ 500,000 ዶላር እኮ ነው የመደበው። እሺ 500,000 ዶላር መድቦ ይሄን አረገ ብዬ ስላቸው ብርቅ የመሰላቸው ሰዎች ቤተልሔም ታፈሰ በቅርቡ 500,000 ዶላር መጥቶ ለአንዳርጋቸው ጽጌ እንደሰጠው ስትናገር ነበር ባለፈው መጽሐፏ ላይ ጽፋ ማለት ነው። እና በጣም የተመቸ part ምን ትላለች? ለአማራ እነዚህ ለአንዳርጋቸው ጽጌ መጥቶ 500,000 ዶላር የሰጠው የማነ ገብረአብ፣ የማነ ማነው እሱ የውጭ ጉዳይ ኤርትራው ማለት ነው። አዎ፣ አይተ የማነ ይሄ ሸሚዙ ነትቦ ትላለች። በእጥበት ብዛት እንትን ብሎ፣ በቆሻሻ አይደለም፣ በእጥበት ብዛት ንትብ ድቅቅ ብላለች ሸሚዙ ድቅቅ ብላለች። 500,000 ዶላር ግን አውጥቶ ይሰጣል እሱ መጥቶ። ከዛ ምን ትዝ እንዳለኝ ታውቂያለሽ? አንድ ቀን እያወራው እያወራው በወሬ መሀል ምን ትዝ ብሎኝ ሻዕቢያ ማለት አልኳቸው በራሱ ለሸበጥ በሸበጥ ለራሱ በሸበጥ እየሄደ ኢትዮጵያን ለሚበጠብጥ ከስክስ ጫማ የሚገዛ ነው ብዬ ያልኩት ነገር ትዝ አለኝ። Wow, that was perfect። ሻዕቢያ ማለት ለራሱ በሸበጥ እየሄደ ኢትዮጵያን ለሚበጠብጥ ከስክስ ጫማ የሚገዛ ነው። ለምን? ህልውናው የተመሰረተው ኢትዮጵያን በማተራመስ ላይ ስለሆነ እነሱ ገንዘብ የሚያወጡበት ምክንያት ያውቃሉ። ኢትዮጵያ ካልተዳከመች፣ ኢትዮጵያ እርስ በርስ ካላባሉ በስተቀር አሰብ ጥያቄ ይነሳል።
የአሰብ ጉዳይ ጥያቄ
ስለዚህ የእነሱ የህልውና ጉዳይ ነው። አማራ ማተራመስ የህልውና ጉዳይ ነው። ኦሮሞን ማተራመስ የህልውና ጉዳይ ነው። ሌላው ቀርቶ እንደ ጭራቅ ከሚጠሉት እና ዱቄት አድርጓቸው ከነበረው ወያኔ ጋር እንኳን ትብብር መፍጠር የህልውና ጉዳይ ነው። ከሰይጣን ጋር ይደንሳሉ። ይኸውልሽ ተመልከቻቸዋ፣ ሸኔ ጋር ነበሩ። ወያኔን ወልደው አሳደጉ። ሸኔን አጎልብተው በወለጋ አስገቡ። ፋኖን ይኸው አስታጥቀው ዛሬ ላይ አደረሱ አይደል? ይህም አልበቃ ሲላቸውና ስነቃባቸው እንደ እንትን ከሚጠሉት ታሪካዊ ጠላታችን ከሚሉት ወያኔ ጋር ሄደው ተቃቀፉ። ይሄም ሲገርማቸው ከሶማሊያ ሄደው ጥምረት መሰረቱ። ይሄም ሲደንቀን ወታደር ማሰልጠን ብቻ ሳይሆን የግብፅ ወታደራዊ ማሰልጠኛ ገብቶ መጎብኘት ጀመረልሽ።
ወታደርም ማሰለጠኑ።
ግብፅ አባቴ በእኛ ታሪካዊ ጠላት ጋር እንዲሄድ እዛ ከተነካካ ይቅርታ የለንም ነው። አንድ ሼባው አርፈህ ተቀመጥ ብያልኩት ያኔ ነው። እኔ ይሄን አይቼ እሪ ሲሉ አይ I don't give a shit። ደግሜ ልንገርህ ግን ኤርትራ ሻዕቢያ ልብ አድርጉት የት እንደሚሄድ፣ የሱዳኑ ወታደራዊ መንግስት ጋር የሚሄደው ከእነሱ ጋር ጥምረት የሚመሰርተው፣ አልሸባቡ እዛ እንትና ጋር ሄዶ ሶማሊያ ሄዶ ነው ጥምረት የሚመሰርተው። ኳታር ይሄዳል። ዶክተር አብይ የሄደበትን እግር እየተከተለ 7 ቀን ተኝቶ ይመጣል። Like ሳውዲ አረቢያ ሄዶ ዶክተር አብይ ሄዶ ስምምነት መቶ አፍሪካ ሳውዲ summit እኮ ነው። 7 ቀን ቆይቶ መጣ። ስብሰባው ካለቀ 7 ቀን ምን ይሰራል ብዬ አልኩኝ። ሴራ ዶክተር አብይ አፍሪካ ኢጣሊ summit ሄደ። ሄዶ ተሰብስቦ የአፍሪካና የኢጣሊ ስምምነት አድርጎ መጣ። ስብሰባው ካለቀ ከ12 ቀን በኋላ አይተ ኢሳያስ ስብሰባውን አጠናቅቆ መጣ ብለው አቀባበል ያደርጉልሻል። ስብሰባው ካለቀ 12 ቀን ሙሉ ጣሊያን ቁጭ ብሎ ዶክተር አብይ የተሰማማውን ስምምነት ላይፈርስ ማለት እግሩን እየተከተለ ስራው ይሄ ነው። በስንተኛው ቀን ጣሊያን ሄዶ አያችሁታል። ይሄ ሁሉ የሚሰራው ለምንድን ነው? እናቴ ያንቺ ያልሆነን ነገር ከወሰድሽ እንቅልፍ አይኖርሽም፣ ሁሌ ያባንንሻል አሰብ። ስለዚህ ደግሞ መልሱ ምንድን ነው እያልኩ ያለው ሰላም የምናገኘው ኢትዮጵያ ሰላም እንድታይ በወያኔ በኩል፣ በሸኔ በኩል፣ በፋኖ በኩል፣ በአልሸባብ በኩል የሚደረገውን ነገር፣ በሱዳን በኩል የሚደረገውን ጫናና ግፊት ጨርሶ ማስወገድ የምንችለው እንዳናስብ የፈለጉትን ነገር በማሰብ፣ እንዳናገኝ የፈለጉትን ነገር በማግኘት ነው። ስለዚህ እኔ በቀላሉ propose ማድረገው መሰለኝ በቀጣይ 10 ዓመታት ውስጥ አሰብን እንዴት አድርገው ወደ ኢትዮጵያ መመለስ እንችላለን የሚለውን ስትራቴጂ እቅድ አውጥቶ ምን አይነት consequence ይኖራል፣ ምን አይነት አሉታዊ አዎንታዊ ጎን ይኖራል፣ ምን አይነት challenge ይገጥመናል፣ ምን አይነት እንትን ይገጥመናል እያልን ለዛን ችግር በዘላቂ ለመቅረፍ የሚያስችል አቅም እየገነባ መሄድ ብቻ።
መልካም። ቅድም ስታወራ እየሳቅኩ ነበር፣ ማለት ሳቅ እያመለጠኝ ነበር። ለመሰለ አንድ ወቅት ላይ ህወሀቶች ገና ከብልጽግና ጋር አልታረቁም እና አንተ በጣም ስተነትን ፖለቲካውን የሚከታተል አንድ ተንታኝ ነበረ፣ የመቀሌ ዩኒቨርሲቲ አስተማሪ መሰለኝ፣ እና በሚዲያ ላይ ቀርቦ ከአንዲት ጋዜጠኛ ጋር እንግዳ ሆኖ ቀርቦ ከብልጽግና አመራሮች እኮ ስዩም ይበልጣል ሲል ሰምቼዋለሁ። እንደው እንድታዩ ያን ያልታረቁም ነበር።
እንትኑ ምን አለ መሰለኝ፣
ለምን መሰለህ ይሄን ያልኩት? አሁን የምትነግረን ታሪክ ትናንትም የሰራኸውን እያየው ነበርና እኛ ፖለቲካችን ከሀገር ውስጥ እንዳይወጣ ወይም ደግሞ በሀገር ውስጥ ብቻ እሳቤ የሆነ ፓርቲን በመጣል የሆነ ፓርቲ ልቆ በመውጣት ሀገር እየገነባ ነው ከሚለው እሳቤ ውጭ ብዙ ርቆ የሚሄድ እውቀቱ አልነበረንም። እና አሁን እያወራ ያለው ነገር ኢትዮጵያውያን ልብ ብለው ከሰሙት ፖለቲካ ማለት አንተ በምታወራው ልክ especially በሀገር ጉዳይ ላይ የማይደራደር ኢትዮጵያዊ ፖለቲካ ማለት በዚህ ልክ ጣራው እዚህ ድረስ እንደሆነ የምታሳይበት ነገር በጣም እያደነቅኩ ስለነበር ነው።
አንድ እንደዚሁ አድርገን ጠቅልለን ስናየው አሁን ትክክልን ትክክል አለም አሁን ያለው ችግር የት ያደርሰናል፣ የት ይወስደናል የሚል ነገር መረዳት ካለብን እንዲህ አድርጋችሁ እዩት። ሻዕቢያ የሚጠቀማቸው ወገኖች አሉ። Like ወያኔ ይጠቀማል። ግን የወያኔና የሻዕቢያ ፍቅር ገርሞኝ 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 ልሙት።
በቀደምም አንስተናል። ብርጌድ ንሓመዱ የሚባለው የኤርትራን የነጻነት ቀን አዲስ አበባ ሲያከብሩ ግንቦት 20 ነው ያደረጉት፣ በእኛ የቀን አቆጣጠር ማለት ነው። እንግዲህ መልእክቱ የማን ነው፣ ሴራው የማን ነው የሚለውን ከበስተጀርባ እንዲያዩት ብለን ያነሳ ነው አጀንዳ ነበር።
ደስ የሚለውን ፓርቲ አሁን ለምሳሌ ለምትሉ ለምሳሌ አሁን ወያኔ ከሰሞኑ እያለቀሰ ያለበት angle ተመልከችው። እነ ጌታቸው ረዳ ተከፋፍሎ እዩዋቸው። ጌታቸው ረዳ ለብቻው አለ። ጌቹ አራዳ ነው። ቢያንስ ለወያኔ ባለውለታ ነው፣ አድኗቸዋል። ቢያንስ ከሞት ይሄ እችን ውለታ ቢቆጥሩ ይድኑ ነበር እነሱ ራሳቸው።
በጣም።
ሁለተኛ እሱ ታጋይ ሆኖ ከነሱ ጋር አለማደጉ አንድ ትንሽ insight ሰጥተዋለች። እኔ በፊትም ስል የነበረው ነገር እሷ ናት። ትንሽም ቢሆን እድል ሰጥተዋለች።
በነገራችን ላይ ይቅርታ አድርግልኝ፣ እኔ ሁሌ ጌታቸውን የምገልጽበት ሀሳብ አሁን እነሱ መሪ ሆነው እሱን ለማዘዝ የሚያስቡ ሰዎች ገና ሞፈር ሳያስቀምጡ ነው ስለ ዓለም ሲፈላሰፍ የነበረው ጌታቸው። በምን ስህተት ወደዚህ ሊገባ እንደቻለ ለራስህ በሌላ ማለት የሆነ ነገር እንድጠረጠር የሚያደርግ።
ምን option አለሽ? ቆይ ቆይ፣ ምን option አለሽ?
I don't know።
No፣ አንድ እንደ እንትን እኮ ነው። ይኸውልሽ፣ ወያኔ ከተቃወምሽው ይገልሻል። እኔ እኮ የትግራይን ሰው እኮ የትግራይን ልሂቅ ችግር መረዳት አለመቻላችን ሁሉ የሚገርመኝ እኮ ነው። ይኸውላችሁ ህወሓትን ከተቃወማችሁት የመጨረሻ እድለኛና if you are lucky enough፣ lucky ከሆናችሁ ልክ እንደ ዶክተር አረጋዊ በርሄና ግደይ ዘርአጽዮን ትሰደዱና ወደ ውጭ ሀገር ትሄዱና ከውጭ ሀገር እንትን ትላላችሁ። ውጭ ሀገር ትሄዱና እዛ ተቃዋሚ ትሆናላችሁ እና ያው ዶክተር አብይ ሲመጣ ትመጣላችሁ። መታችሁም ግን አትገቡም ትግራይ። ዝም እንዲህ ማለት በቃ ለቅሶ እንኳን አድርሱም። ለቅሶ አድርሱ፣ ቤተሰቦቻችሁን ዘመዳችሁን አቀብሩም።
አዎ፣ ሊቀብሩ ሄደው አይደል እንደ የዛኔ ሊገሏቸው የነበሩት በዛ ቀዳዳ አግኝተዋቸው ዶክተርን።
That's my point። እንዴ ለየት የሚያደርገው እኮ ይኸውልሽ የወያኔ ለየት ያለ ነው።
በጣም።
አሁን ደግሞ ያው የፋኖ አመጣጥ ደግሞ ወያኔን የሚያስንቅ ጭምር ነው። ትላንትና በኩራት ከኢየሩሳሌም ጋር ደውሎ የኢትዮጵያ አየር መንገድ እየበረረ ጎንደር ሊያርፍ ሲል በእንትን ብለህ ነው ከዛ ወደ መንደርደሪያው ተንደርድሮ ከዛ ወደኋላ ሸሽቶ አይሮፕላኑ አመለጠ ነገር ሲያወራ ትሰሚዋለሽ። ይህን ቁጭ ብላ ሽብር እንዴት እንደሚፈጸም ፈጽሞታል አይደለም ወሬ ነው፣ ግን ሽብር እንዴት እንደሚፈጸም ሲያወራ ጄሪ ቁጭ ብላ ሰማለች። አይ ጄሪ ምላሳቸው ያልኳቸው በምላሳቸው ያወራሉ፣ የተለያየ ሀሳብ ያነሳሉ፣ ቤት ሲገቡ አብረው ያድራሉ ማለት ነው። በነገራችሁ ላይ አንድ ነው ቤታቸው ልላችሁ ነው። አሪፍ ሀሳብ ነው። ከዛ ወያኔ ጋር ነበር። ወያኔ ላይ አንድ ነገር ላንሳለሽ። ጌታቸው ጋር እንደዚህ ላሉ ልዩ ሀሳብ አይቀበሉም። እኔን ይወዱኛል ከአንቺ ይልቅ፣ ይገርመኛል ማለት ነው። ማለት እኔ እንደ እኔ የሚቀጠቅጣቸው የለም፣ እንደ እኔ የሚያብጠለጥላቸው የለም፣ እንደ እኔ ውድቀታቸው የሚመኝላቸው የለም፣ እንደ እኔ ይቅርታ የማያደርግላቸው ሰው የለም። ለወያኔዎች ግን ምን አለ መሰለሽ የሚጠሉት እኔ አማራይ ብሎ ይሉኛል፣ እኔ ይገላግሉኛል በዛው። አቤት ትግራዋይ ሲናገር ሰውነታቸው ነው የሚንቀጠቀጠው። አንቺ ላይ ቂም ይዘው ርር ድብን የሚሉት ለምን መሰለሽ? ቅድም አንድ ልጅ ሲሳደብ ምናምን አየሁት፣ እያየን ነበር። ይኸውልሽ ያወራ ነው እኔ ነኝ ሳወራ የነበረው፣ ትንታኔ ስጥ የነበረው እኔ ነኝ። እኔን ትቶ አንቺ ላይ ነው ቂም ያዙ። ለምን አንቺ ተጋሩ ነሽ? ለምን አንቺ የትግራይን ወጣት ሊቅ ታነቂያለሽ? ለምን የተኛውን awake ታደርጊያለሽ? ለምን እኔ የማወራውን አማራይ ብሎ ሌላ ብለው ያገሉታል፣ deflect ያደርጉታል። አንቺ የምታወሪውን ግን ማድረግ አይችሉም። አንቺ የምታወሪው ወደ ውስጣቸው ይሰርጻል እና በጣም ያማቸዋል። የአማራ ሊቃኖችን ደግሞ ያቸው ኤዳ ይሄ ኦሮሞ ነው ምናምን ነው ኦነግ ሸኔ ነው ይሉኛል። እኔ ወንዳታ ይመቸኛል እሱ። እነሱ ግን ፕሮፌሰር ጌትነት ሲያወራ እንደዚህ ያንቀጠቅጣቸዋል።
ካልገደል ነው
ወይ ጉድ!
ካልገደል ነው እኮ በቃ አንቺ እንዴት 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 ያንገበግባቸዋል። ለምን የሰፈራቸው፣ ለምን ውስጣቸውን ያውቃል፣ ለምን አብሯቸው ነበር፣ ለምን አጥንታቸው ድረስ ይሰማል። እኔ ስለ ሸኔ ሳውራ ኤዳ ይሄ አማራ ነው ይሉኝ። አቤት እንዴት ትመቸኛለች መሰላችሁ። እሷ deflect ያደርጋል። ውብሸትን ቢያገኙት በጥርሳቸው ቢበሉት አይልቅ እንደ ዝግጠው ማለት ነው። ለምን የሸኔ ያውቃቸዋል። ለምን እንደ የድሮ የሚያውቃቸው እነ ጃልሰኝ እነ ጃልማሮ ምናምና ነገር ውስጥ ማከማ እንደሚጣላ ማከማ እንደሚበላ ያውቁታል። አይሻቸው ከዛ ምንድን ነው እሱ የብሔርተኛ ባህሪው ምንድን ነው ብለሽ ብትይው የልዩነትን ነው የሚጠላው። ሀሳብ ልዩነትን እንደ ጦር ፍልሚያ ነው የሚያየው።
በጣም።
ይሄ ባህሪ የቱ ጋር መጨረሻ እንደዚህ tight ሆኖ የሀሳብ ልዩነትን የሚጠላ፣ ሁሉን ነገር በጥላቻና በጉልበት የሚያደርግ ቡድን በዚህ ልክ ሄዶ አንደኛ እንደዚህ ይዘሽ tight ሆነሽ መቀጠል አትችይም። መቀጠል አትችይም። በተለይ በተለይ ሽንፈት ከገጠመሽ መፍረክስ ትጀምሪያለሽ። ተፈረካክሰሽ ተለያይተሽ ደግሞ አይ የሀሳብ ልዩነት ነው፣ በሀሳብ ልዩነት አምነን በዛ እንቀጥል ብለሽ አትይም። ችግሩሽ እሱ ነው። መገዳደል ትጀምሪያለሽ። መከፋፈል አለ። ከመከፋፈል ወደ መገዳደል ትሻገሪያለሽ። Look at it፣ ወያኔን ተመልከተው። አሁን እንዴ በጦርነቱ ወቅት TDF አሉ እኮ፣ ወያኔ ብቻ ሳይሆን TDF ብለው በቡድን በእንትን ተደራጅተው የሀሳብ ልዩነት የጋራ ዓላማቸው መዝረፍ ነው። በመዝረፍ ላይ ይስማማሉ። በዛ ነበር ዓላማቸው።
ለዚህ እኮ ነው ጌታቸውን ማግለል የጀመሩት።
Yes፣ ጌታቸው እኮ እንደነሱ በእንትን አለማ የመጣው፣ እሱ በዩኒቨርሲቲ በኩል አልፎ የመጣው።
አሁንም ራሱ እዛ ዘረፋ ውስጥ ስለሌለበት እንግዲህ አንተ ዘራፊውን እያየህ እንደምታጋልጥ ወይም ደግሞ ነገር እርምጃ እንደምትወስድበት ከሚያውቅ
በመጀመሪያ ደረጃ ይኸውላችሁ፣ በመጀመሪያ ደረጃ ህወሓት ምንድን ነው? Symbol ነው።
ምንም ነው።
የማ በብሔር ተደራጅቶ በቡድን ተደራጅቶ ምን ማድረግ እንደሚቻል፣ ስልጣን መያዝ እንደሚቻል፣ ሁለት መዝረፍ እንደሚቻል፣ ሶስት ጦርነት ማድረግ እንደሚቻል ያሳየ ነው። ህወሓት ለሌሎች ሞዴል ነው፣ symbol ነው። በዛ ያዥው። ከዛስ ምንድን ነው የሚሆነው? ጊዜው ይርዘም እንጂ ስልጣኑም ሀገሪቱም ሀብቱም ባለቤት አላቸው። ህዝብ ይባላል፣ የኢትዮጵያ ህዝብ ይባላል። አሁን እነሱ በብሔር ተደራጅተው ስልጣን መያዝ እንደሚችሉ፣ ሀገርን ማስተዳደር እንደሚችሉ፣ መዝረፍ እንደሚችሉ በተግባር አይተውታል። ግን ከ30 ዓመት በኋላ የገባቸው ምንድን ነው? ያ አካሄድ ስህተት እንደሆነ፣ ለእነሱ ብቻ ሳይሆን እነሱን ለሚመስሉት ሁሉ ስህተት እንደሆነ እና ያረጋገጥ ነው። እሱን ደግሞ እንዴት ነው ሲሸውዱት? እጭ ተው ተመረጠ አይደል? አዎ። በፓርቲ ላይ ተመረጠ አይደል? አዎ። በሀገሪቱ የማይደርስም በቀላሉ በደህንነት መስሪያ ቤቱ ፈንቅለን እንጥለዋለን አሉ። ሞከሩ፣ አልተሳካም። በመከላከያ እንጥለዋለን አሉ። ሞከሩ፣ አልተሳካም። በልዩ ኃይል እንጥለዋለን አሉ። ሞከሩ፣ አልተሳካም። በጦርነት እንጥለዋለን አሉ። ሞከሩ፣ አልተሳካም። በጦርነት ስንት ጊዜ ሞከሩ? አንድ፣ ሁለት፣ ሶስት። ከዛስ?
Almost አራት በለው።
ከዛ ምንድን ነው የሚሆነው? አራት በይ። ከዛ ምንድን ነው የሆነው? ማሪ ተመልከቻቸው። ህወሓት አሁን የገባበት ተስፋ መቁረጥ ከየት የመጣ ነው ለምትሉት የኖረለት ነገር በሙሉ disprove ሆነበት እና ምን ይሁንላችሁ የኖረበት ነገር የህወሓት አካሄድ ስህተት መሆኑን ስታይ ማን ነው የሚደነግጠው? ከህወሓት ቀጥሎ ሸኔ። ለምን ይደነግጣል? በህወሓት style ታንጾ አድጎ እኮ ህወሓትን እግር መተካት የሚፈልግ እኮ ነው።
ቅድም እንዳልነው ባለባበስ ሳይቀር
Exactly። የሸኔ እኔ እኮ እናንተ አላያችሁ። ሸኔ ማኒፌስቶ ያወጣው መቼ ነው? ከፕሪቶሪያ ስምምነት በኋላ እኮ ታዲያ ልክ ፕሪቶሪያ ስምምነት ሲፈረም ለምን ነበር እዚህ ጋር የመጣሁት ብሎ ራሱን ጠይቆ መድኃኒዓለም seriously ማኒፌስቶ አዘጋጀ።
ነው እንዴ?
ከዛ ታንዛኒያ ድርድር ሄደ።
Oh my God.
ድርድር ታንዛኒያ ሄዶ ምን ያርግ? ጌታቸው እዛ ሄዶ ሲደራደር ብቸኛው ይኸውላችሁ ከጽንፈኛ ቡድን ጋር፣ እንደ ህወሓት ካለ ቡድን ጋር ተደራድሮ ተነጋግሮ መግባባት አይቻልም። ለምንድን ነው? አንድ ልብላው ነው፣ ብቻዬን ልብላው፣ በበላይነት ላስተዳድር። የበላይነትን በድርድር ማሳመን አትችልም።
አይቻልም።
አይቻልም።
በጣም።
በጉልበት ብቻ ነው።
የኃይል ሚዛንህን ነው።
የኃይል ሚዛን ብቻ ነው። በዛ ደግሞ አልቻለም። ስለዚህ አይቻልም ነበር። ብቸኛው intervention ጌታቸው ረዳ ነው። የጌታቸው ረዳ intervention ምንድን ነው? እዛው ስምምነቱን ሲፈርም የተናገራትን ተመልከቱ። ይሄ ለትግራይ ህዝብና ለትግራይ ህዝብ ሲባል የሚደረግ ነገር ነው አለ።
ከየት አመጣኸው ይህን ጉዳይ ነው የሚሉት እነሱ። እነሱ አያውቁም። ወያኔ አይገባውም። አሁን እነ ደብረጽዮን
እኛ አላክነውም እኮ ሁሉ ብለዋል።
That is my point።
እንደውም በቅርቡ እንዴት እኛ አላክነውም ካሉ በኋላ ስለ ፕሪቶሪያው ስምምነት ባለቤትነት ሊያወሩ ወደ መድረክ ሲመጡ ይጋጫል ሀሳቡ። ያኔ እሱ ህዝቡን ለማዳን ሲል የተናገረውን ያደረገውን ነገር እያሰብክ እነሱ ደግሞ በዛች ቅጽበት ገና እኮ አልተመለሱም። እኛ በህወሀት ስም የላክነው ተደራዳሪ የለም፣ ህወሀትም አታውቀውም ብለው ነው የጨረሱት።
ህወሀት ማለት ይኸውላችሁ ይሄ ነው። ህወሀት ብላ ለህወሀት የሰጣችሁትን definition ለሸኔ ተመልከቱት። ሸኔም እንደዛው ነው። የሸኔው የሄደው ጌታቸው ረዳ አይነቱ አይደለም፣ ራሳቸው ናቸው። በአይሮፕላን ጭነው ታንዛኒያ ወስዷቸው ምን ይበሉ። ብሔርተኛ የበላይነት ነው ብዬሻለሁ። በባህሪው መዝረፍ ነው፣ መስረቅ ነው ምናምን ነገር የስልጣን የበላይነት ነው ምናምን። ሄዶም ይሄ የሽመልስን ቦታ ስጡኝ፣ ከዛ የጀኔራል የፊልድ ማርሻል ቦታ ስጡኝ እኮ ነው ያለው። አንድ ይኸውልሽ ማለት የኦቦ ሽመልስ ቦታ ማለት የጨፌ የኦሮሚያ ክልላዊ ርዕሰ መስተዳድር ሆንሽ ማለት ጨፌው እንትኑ የክልሉ constitution ህገ መንግስት አንድም ነገር አይኖርም ማለት ፈረሰ ማለት ሀገር አፍርሱልኝ ማለት ነው። አንድ እሺ፣ መከላከያ ስልጣኑ ስጡኝ ምናምን ብሎ ሲል መከላከያ ፊልድ ማርሻል ብርሃኑ ጁላ ከተራ ወታደርነት እስከ ጀኔራልነት ድረስ የደረሰው አፈር በልቶ 40 ዓመት ሙሉ ይኸው እንደዚህ ለፍቶ ተግቶ እያንዳንዱ ወታደር በዛ ውስጥ ነው የሚያልፈው።
40 ዓመት ሙሉ የእያንዳንዱን የዚችን ሀገር ጠላት የምታውቅበት 40 ዓመትን ሙሉ
እናቴ መከላከያ የሚሰራው በራሱ principle ና መርህ ነው፣ አካሄዳለሁ። ሲሄድ በዛ ነው። አንድ ጃልማሮን የመሰለ ዱቄት አንስተሽ እዛ ጋር ወጣሽ ማለት the whole የእድሜ ልክ ልፋት፣ የእድሜ ልክ መስሪያ ቤት፣ ይሄ ተቋም የሀገር ተቋም collapse ያደርጋል። ቆይ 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 ቆይ፣ ኢትዮጵያ እንደዚህ በብሔር እንድትፈርስ የሚፈልገው፣ የኢትዮጵያ መከላከያ ሰራዊት እንዲህ በብሔር እንዲፈርስ የሚፈልገው ማን ነው ብለሽ ብትጠይቂው ጎረቤትሽ ሻዕቢያ ጋር ታገኘዋለሽ፣ ግብፅ ጋር ታገኘዋለሽ፣ ጠላት ጋር ታገኘዋለሽ። ወደድሽም ጠላሽም፣ ወደዳችሁም ጠላችሁም፣ whether you like it or not ማለት ነው። ብሔርተኛ ስትሆን አንድ ሆዳም ነህ፣ ለራስህ ጥቅም የምትፈልገው ይሄ አንድ። ሁለት የጠላትን አጀንዳ ተሸክመ ነው የምትሄደው። ቫይረስ ነህ። እንደ ምንድን ቫይረስ አይደለም፣ ምንድን ነው እሱ? ሌላ ቫይረስ ተሸክሞ የሚሄድ እንትን ነገር የለም። የበሽታ ተሸካሚ host አድርጎ የሚሄድ ነው የሚሆነው። ምንም እኮ ይኸውልሽ፣ እኔ የማስበው ለአማራና ለአማራ ብቻ ነው፣ ከአማራ ውጭ ለማንም ጠላት አይደለሁም ብለህ ብትለኝ፣ አማራ አማራ በማለትህና የአንድ የብሔር ልዩነት የተለየ ሀሳብ ይዘህ መሄድህ አንድ ለራስህ ግጭት ታመጣለህ፣ ጦርነት ትማግደዋለህ። ከዛም አልፎ ከሌላው ብሔር ጋር ታጋጨዋለህ። ከስልጣኑ የመንግስትን መዋቅርና structure ታፈርሳለህ። By that የጠላት አጀንዳ ተሸካሚ ትሆናለህ ነው። ምንም ግንኙነት ኖሮኝ አያውቅም ከየትኛውም ጠላት ጋር ብትለኝ፣ no, no, no፣ በግንኙነት አይደለም በመርህ ነው። ብሔርተኛ የሆንክ ዕለት የጠላት አጀንዳ አራማጅና ተላላኪ ነው። ወደድክም ጠላም ሸኔ ሆኖ ነው፣ ወያኔ ሆኖ ነው፣ አሁን ፋኖ የሆነው ነው። አሁን ፋኖ ሲያወራ ሄደው የጨነቀው እርጉዝ ያገባል እንደሚባለው እነዚህ ሰዎች የሚያደርጉትን ቢያዩዋቸው ግራ ገባቸው። የሚሰሩት አይታወቅም። ማለት ትላንትና ለስልጠና ወደ ባህር ዳር እየሄዱ ያሉ ልጆችን አገትኩ፣ እከሌ እከሌ የእንትን ሰራተኛ፣ እከሌ እከሌ ከማዕድንና ምናምን፣ እከሌ እከሌ ቄስ ናቸው፣ እከሌ እከሌ ገበሬ። እነዚህ ወደ ባህር ዳር ለስልጠና እየሄዱ ያሉ civil servant ኦች ናቸው። አገትኩ ብሎ ሲላት ኢየሩሳሌም እንትን ላይ እያለ ወሬ ትሰማለች። እኔ የለየልኝ ሽብርተኛ ሆኛለሁ ብሎ ማለት ያህል ነው። ይህም ብሎ እያላት ብለህ ትሰማለህ። ግን ምንድን ነው ችግሩ? ሸኔ ያደረገውን ነው እያደረጉ ያሉት። ሸኔን እንዲህ ነው ያደረገው። ወያኔስ እንደዚሁ በባህሪ አንድና ተመሳሳይ ስራና መዋቅራቸው አንድ ሀገር ነው የሚያፈርሱት። የመንግስት መዋቅር፣ የመንግስት ተቋማት social structure ኡን ነው የሚያፈርሱት። By that ስለ አሰብ እንዳታስቢ ማድረግ የሚፈልጉት። ወያኔ ብትዩ፣ ሸኔ ብትዩ፣ ፋኖ ብትዩ አንድ ተመሳሳይ all the same። ምን እንዲህ ወደዛም ወደዚህ መገላበጥ አይቻልም። እዚህ አብይ አህመድ ምን አለ? አብይ አህመድ ቦታ ላይ ማንም ቢሆን እነሱ ባህሪያቸው ላይ
ያችኛዋ ባህሪያቸው አትቀየርም።
ተፈጥሯዊ ባህሪ ገና by default ነው እዛ ውስጥ የምትገቢ እኮ። ብሔርተኛ ስትሆኚ አንድ ራስ ወዳድነት፣ ለራስ ቅድሚያ መስጠት፣ ከሌላው ጋር የሚያጣላ የሚያጋጭ ነው። ይሄን ትይዥልኛለሽ፣ በውስጥ ግጭት ብጥብጥ ያስነሳል። ሁለተኛ ይሄ አካሄድ ጠላት እኮ ነው ዳር ቆሞ አይቶ ብትወጂውም ባትወጂውም መጥቶ እንደ ፈረስ ይጋልብሻል። የምታራምጂው ሀሳብ ወደ እሱ አጀንዳና point የሚወስድ ነው። ድርድር ብሎ መንግስት ሲጠይቅ የሚደራደሩበት ሀሳብ የለም። አሁን ህወሓት ለየት የሚያደርገው ምንድን ነው? ቅድም ያልኩሽ የጌታቸው intervention ያልኩሽ ከጫካ ሳይሆን ከዩኒቨርሲቲ የመጣ ስለሆነ አደ ሸኔስ ሚኒሶታ ነው የሚደውለው፣ ታንዛኒያ ነው። በድርድሩ መሀል እየወጣ ከውጭ ነው የሚደውለው። ከዛ ሽመልስ፣ ኦቦ ሽመልስ ቦታ ልቀቁልኝ አለ የፊልድ ማርሻል fake። አሁን የአማራው ፋኖ ችግር ምንድን ነው? ያው የሸኔው አይነት ነው የሚሆነው። አሁን የኢትዮጵያ መንግስት እኮ ቢቸግረው ብላል ተሰባሰቡና ምናምን ነገር council አቋቁመ፣ የሰላም council አቋቁም አለ፣ ተጣሉልሽ። አሁን መከላከያ መጀመሪያ መንግስት ቀድሞ ያላችሁ መሰላችሁ አንድ አይሆኑም ያላችሁ ለምን? አንድ አለመሆናቸው የተቋቋሙለትን አጀንዳ ያሳካል። አሁን ጠቅልል ያቸው ወያኔን ይዩት። የደብረ ጽዮን ቡድን፣ የሞንጆሪኖ ቡድን፣ የዓለም ገብረዋህድ ቡድን ሆኖ እርስ በርስ
ጀነራሎች ሌላ፣ ጌታቸው ሌላ።
ተከፋፈሉልሻል። አንድ ሸኔን ይልኝ የጃልሰኝ ቡድን ከጃልማሮ ቡድን፣ የዳውድ ኢብሳ ቡድን፣ የማነው ፕሮፌሰር መራራ ቡድን፣ የጀዌ የቀዌ ቡድን የተሸነፍ ሲሸነፍ ብሔርተኛ አዎ፣ ሲሸነፍ ብሔርተኛ እንዲህ ነው የሚሆነው።
ወደ ፋኖ እንምጣ። ማለቴ የእንትና ቡድን የእንትና ቡድን አልገለጽከውም።
ወደ ፋኖ ስትመጪ አሰግድ ቡድን፣ የዘመነ ቡድን፣ የማነው እሱ የእንትኑ ልጅ
ቃል አቀባዮች።
ዊ ዊ ዊ ዊ የምሬ ወዳጆ ቡድን፣ የአሰግድ ቡድን አለ፣ የእንትና ደግሞ አለ። ይሄ ማን ነው? እነ መላሳቸው እነ ሀብታሙ ቡድን ደግሞ እርስ በርስ እኮ ይባላል።
ሌላ ደግሞ
እንደገና ደግሞ እነ ገዱም ደግሞ ሼባዎችም ይገቡበታል። በሚገርምሽ ሁኔታ ሶስቱም ደግሞ ተመልከቻችሁ የወያኔ ሽማግሌ ቡድን ነው፣ የስብሀት ትውልድ ነው። ኦሮሞስ የመራራ ቡድን ትውልድ ነው፣ የዳውድ ኢብሳ ትውልድ ነው። የጃጀ ያረጀ ሽማግሌ ቡድን ነው። አማራስ የገዱ ቡድን ነው። የጃጀ ያረጀ ቡድን ነው። የሹሉቃ ቡድን ነው። የአንዳርጋቸው ጽጌ ትውልድ ነው። ያረጀ ያፈጀ የቀይ ሽብር ዘመን ነው። እነዚህ እድሜያቸውን ጨርሰው አዲስ ትውልድን የትውልድን እድልና ተስፋ ቆርጥመው የሚበሉ ሆዳሞች ናቸው።
ኧረ የኔ እናንተንም በልተዋል።
እኔና አንቺንማ እኮ ይኸውልሽ ጋጡን ነው የሚባለው። እኔ seriously
እያዩ መንገድ
ሳቂ አንቺ። እኔ ይኸውልህ ወዳጄ፣ እኔ አንድ ነገር ልንገርህ።
ጋጡን ይላል ብዬ ነው።
ጋጡን እንዴት መሰለሽ? ይኸውልሽ እኔ ጋጡን ብዬ የምለው ጀዋር መሐመድ ማነው፣ እስክንድር ነጋን፣ በቀለ ገርባን፣ መረራ ጉዲናን፣ አንዳርጋቸው ጽጌ ከእስር ቤት ለማስፈታት እኮ ነው ወያኔ እንደ ውሻ የቀጠቀጠኝ። Free እነሱን እኮ እኔ እኮ እናንተ እኮ ቀለል አርጋችሁ ነው፣ ቀለል አርጋችሁ ስታዩ ሰው ሲቀያየር ምናምን እንደ ዋዛ እንዳይመስላችሁ። እኔ አጥንቴ ድረስ ነው የሚያመኝ ማለት ነው። እኔ የምልሽ ታግዬ ያስፈታሁት በቀለ ገርባ አማራ ምናምን ሳይ ያስጠላኛል ወለጋ ምናምን ብሎ ሲል ደምን ያለቀስኩት እንዲህ ያለ ውሻን ሰው ለማስፈታት የተገረፍኩት ብዬ ማለት ገብቶሻል። ጦላይ ውስጥ እንደ ውሻ የተገረፍኩት እኔ ለሰው ልጅ መብት ብዬ እንጂ ለብሔር ለጎሳ ብዬ አይደለም። You know what I mean? በቀለ ገርባ አሁን እንትና አሁን ሽማግሌው መረራ ጉዲና እንደዚህ ኢትዮጵያ አናት ይፍረስ free መረራ ጉዲና ብዬ የተገረፍኩ ነው የሚያንገበግበኝ ማለት ነው። እስክንድር ነጋ የእባብ style ወሬ ታውቂያለሽ? እባብ ይለሰልሳል ሲያወራ በጣም smooth ነው። እባብ በጣም ቆንጆ ነው፣ ግን መርዝ አለው።
ስዩሜ።
አማራ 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 ይላል። እዛ ውስጥ የሚያወራው ጥላቻ አጥንት ይሰብራል። ይሄ ሰው free እንዲህ እያልኩ ታገልኩ ለሰው ነው። አንዳርጋቸው ጽጌ ስለተፈታ ነው መስቀል አደባባይ ሰላማዊ ሰልፍ የጠራሁት። You have no idea እኮ ስለ እናንተ አብይ አህመድ ደግፎ ይመስላችኋል? ሞት የተፈረደበት ሰው በነፃ ወጥቶ ሳየው ይሄንን አለማድረግ አልችልም።
ለዚህ ነው ድጋፍ ሰልፍ ጠራሁት እያልኳቸው።
በእሳቸው ነፃ መውጣት እኮ ከሞት ነፃ መውጣት ለውጡ አለ። ለውጡን ያስቀጠለውና ለውጡን ደግሞ ያስጀመረው
ሰው ይሄንን አለማድነቅ የውንት እጅግ ኋላ ቀርነት ነው ብዬ አድንቄ ሰላማዊ ሰልፍ የጠራው ሰው አገሬን በቁሙ አሸጦ ኤርትራ ጋር ሄዶ ተቃቅፎ ሲደነክር አየሁት። በጣም ነው የሚያመው። ይሄን አሁን ያልኩሽ የእኛን ትውልድ ደብለሽ እስቲኝ እንደዚህ ያንገበግባል ማለት እሳት ላይ ተጥደን ልክ እያመመን እዚህ ከደረስን በኋላ ሕሊና የላቸው፣ ሀሳብ የላቸው፣ ደንታ የላቸው፣ ሆዳሞች ናቸው።
በጣም በጣም።
ሀገርና ሕዝብ በቁማቸው ሸጦ እንደፈለጋቸው አሁን እንዲህ በፈጣጣው በቴሌቪዥን አውርሾ አልመጣው።
በጣም በጣም የጣሉትን ወረቀት ሶፍት ማንሳት የማይችሉ ብለዋል አንድ ወቅት ላይ ዶክተር አብይ። እና ለማንኛውም አዎ ምን ተናፍጠህ የምጥልበትን ቦታ አለማወቅ ራሱ ምን ያህል አገር እያቆሸሽክ እንደሆነ ማሰብ እዛ ድረስ ካልቻልክ ሌላ ነገር ያስባሉ ብሎ መገመት ወይም መጠበቅ ሞኝነት ነው። Almost ሁሉንም አጀንዳዎች አንስተናቸዋል። ዛሬ ልናወራባቸው የፈለግናቸውን። እንደው በጣም ደስ ያለኝ ነገር የህወሀትና የጌታቸውን ለይተህ የተናገርክበት ነገር ምናልባት አሁን ያለው ትውልድ ጌታቸው ምን እያደረገ እንደሆነ፣ ምን ሊያደርግ ፈልጎ ህወሀቶች ምን እንዲሆን እየጣሩ እንደሆነ ትልቅ ሀሳብ ነው ያጋራህን። ምክንያቱም እሱ ህዝቡን ለመታደግ የተፈረመ ፊርማ ነው ሲል፣ የተደረገ ስምምነት ነው ሲል፣ በህወሀት በኩል ደግሞ እኛ የላክነው ማንም ተወካይ የለንም ብለዋል።
እንዲህ ደግሞ ደስ
በቅርቡ የሚገርመው ነገር ምን እንዳሉ ልንገርህ። በመግለጫቸውም የትግራይን ህዝብ የምንታደገው ህወሀትን ከታደግናት ብቻ ነው ብለዋል።
እኔ ደስ ማሪ አንድ ነገር ልንገርሽ፣ ደስ የሚለኝ part ምን መሰላችሁ? እንደ መስታወት ይታዩኛል ቁጭ ብለው። ህወሀት የመጨረሻው ጨንቆት አሁን የሚያወራው መሰለኝ disintegrate እንደዚህ እንደዚህ disintegrate አድርጎ ብትንትን ብሎ diminish ነው የሚሆነው። ለምን ያ አስተሳሰብ በብሔር ተደራጅቶ ስልጣን፣ በብሔር ተደራጅቶ ዘረፋ፣ በብሔር ተደራጅቶ ጉልበት አንደኛ አያዋጣም። ኢትዮጵያ ውስጥ እንደማይደገም ቅድም በነገርኩሽ step ከተራ ግለሰቦች፣ ከተራ ትግል፣ ከጽሁፍ ጀምረን እስከ ጦር መሳሪያ ደርሰን አሳይተናል። አይሳካም። አንድ የእሱ ብቻ አይደለም። የህወሓት መዳረሻና አወዳደቁ ለሸኔ መዳረሻው ነው። በግልጽ ይጠቁምሻል። የሸኔ አካሄድና አወዳደቁ ደስ የሚለው part አሁን ለፋኖም መዳረሻው ነው። ፋኖ ቢያድግ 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 ሸኔ ነው የሚሆነው። ሸኔ ቢያድግ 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 ወያኔ ነው የሚሆነው። ወያኔ ሄዶ ቢያድግ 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 ሻዕቢያ ነው የሚሆነው። ሳቂ አንቺ ምን አለብሽ? እንደዛ ናቸው ግን።
Thank you። ትልቅ ነገር እኮ ስለምታጋራ ነው እየገረመኝ። የልቡን የነገሩት የኮረኮሩት ያህል ይስቃል ይባል የለ?
ይመችሽ።
ለዛ ነው። Thank you። ስለዚህ የቀረ ነገር የለንም። ምናልባት ደክሞሃል። እኔ ስለ አሜሪካ የምርጫ ጉዳይ ላነሳ ነበር፣ ግን ከዚህ በላይ አዎ፣ እንመለስበታለን ጊዜ ስለሚኖረን።
በቀጣይ እንመለስበታለን። ይመችሽ።
በጣም በጣም ነው የማመሰግነው።
Thank you.
እንደውም እንደ ዛሬ ደግሞ ታላላቅ ነገሮችን አንስተህ በዚህ ልክ ነግረህን አታውቅም መሰለኝ። የዛሬው ለየት ይላል። በጣም thank you።
Thank you.
ምክንያቱም ብዙ ነገሮች የሚስተካከሉበትን አቅጣጫ ጠቋሚ መንገዶችን ስለሆነ ለዛሬ ያጋራህን በጣም እናመሰግናለን። በዚህ ልክ እንግዲህ በሚቀጥለው ሳምንት ደግሞ የበለጠ አዳዲስ ነገሮችን ይዘን እንመለሳለን። ዛሬ አብራችሁን ስለቆያችሁ ተመልካቾቻችን በጣም ነው የምናመሰግነው። ጤና ይስጥልኝ።